ምን ማለት ነው?
የዘጠነኛ ክፍል ተማሪ ሆነሽ ነው የወለድሽ።
በዛን ጊዜ ሞባይል የለም።
ምን ይማራሉ? ምን ትመክሪያቸዋለሽ?
የገና በዓል ማለት ኢየሱስ ክርስቶስ የተወለደበትን ቀን ማክበር ማለት ነው።
ይከፈልሽ የነበረው 25 ብር ነው።
ይሄ ደስ ይላል።
ጋዜጠኛ መሆን ትፈልጊ ነበር?
ቀይ ሴት መኪና የያዘች መንገድ ላይ ሲፈልጉ ታክሲ ስጋፋ አገኘኝ አንድ ቀን። ደስ አለ አይደል?
በጣም ረዥም ንግግር ነው ያወራሽው አሉ።
Teacher ከለልከኝ ከሆነ የምትለው እኔ ጋሼ ወለበለለዋለሁ።
ሶስት ጊዜ ሞተሽ ሶስት ጊዜ ተመልካቹን አስቀሻል አሉ። ስለሱ ንገሪኝ እስቲ።
ቀሽም ነኝ ፕሮዲሰር ላይ።
ነሻሼን ነው የሚወደው ሰው።
እንዳላመልጥህ።
ወጣት ጋር አብሮ መስራት ምን የዘመኑ ልጆች።
ቀጥዬ ቮሊቦልም እጫወት ነበረ በዚህ እጥረቴ ላይ ማለት ነው።
ውጪ ነው።
ከተገኘ ሰየው ነው።
ለምንድን ነው እንደዛ የሆነው?
እዚህ እየተገጠመ ነው።
ኦሆ።
እዚህ ሌላ ዜና የለኝም።
እውነት ይሁን ውሸት ይሁን አይታወቅም።
ሚስጥር የሚባል ነገር የለም። ሙሉዓለም ታደሰ ነኝ። እሁድ ጆሲ ሾው ላይ እንገናኝ።
ሰላም ጤና ስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በጄቲቪ ብቻ የዛሬዋን የክብርት እንግዳ ይዞ እዚህ ተገኝቷል። እንደምን ሰነበታችሁ? ዛሬ በጣም አሪፍ አሪፍ እንግዳ ይዤላችሁ ቀርቤያለሁኝ። ተዋናይት ሙሉዓለም ታደሰ ዛሬ በጆሲ in the House Show ላይ ደስ የሚል ጊዜ እንደምትሰጠን እርግጠኛ ነን። ከእሷ ጋር ወደምናደርገው ጭውውት ወስዳችኋለሁ። ሙሉዬ እንኳን በደህና መጣሽ።
እንኳን ደህና ቆያችሁ ጆሲ።
አምሮብሻል። ምን ተገኘ?
እግዚአብሔር ይመስገን።
በጣም ጥሩ ነው ያለሽው።
በእውነት?
በእውነት በጣም ጥሩ ነው ያለሽው።
ጥሩ ነው፣ ደስ ይላል።
እድሜ ወደ ላይ ሳይሆን ወደ ታች ወደ ታች ነው የሚመስለው።
ይሄ በጣም ጥሩ ዜና ነው።
እስቲ እንደው እንደመጣሽ ከሰላምታው ቀጥዬ ወደ አንድ ጥያቄ ነው የምገባው። እንደተለመደው ሁሉ በጆሲ in the House Show የልጅነት ጊዜያችሁ እንዴት አለፈ ነው።
አዎ።
አንቺ ሀረር የተወለድሽው፣ ካቶሊክ ትምህርት ቤት ነው የተማርሽው።
አዎ። አዎ።
እንደው ስለ ልጅነት ጊዜሽና የመጀመሪያ ደረጃ ትምህርትሽን የተከታተልሽበት ትምህርት ቤት እዛ አካባቢ ያለውን ነገር እስቲ አጫውችና የዛሬውን ውይይታችንን እንጀምር።
ጆሲዬ እንዴት መሰለ፣ ትምህርት ቤት ብቻ አይደለም፣ ካቶሊክ ገዳም ውስጥ ነው የኖርኩት። አዳሪ ትምህርት ቤት ማለት ነው።
ኦሆ።
ቤተሰብ ጋር አይደለም ያደግኩት።
ለምንድን ነው እንደዛ የሆነው?
እሱ ሌላ ታሪክ ነው የሚሆነው። ምክንያቱም የቤተሰቦቼን ምክንያት አላውቀውም። ነገር ግን የገዳሙ ኃላፊ አክስቴ ነበሩ፣ የእናቴ እህት ነበሩ። ስለዚህ እዛ ነው ያደግኩት።
የሴቶች ገዳም ነው ማለት ነው?
ሴቶችም ወንዶችም አሉ።
ወንዶችም አሉ።
አዎ፣ መኝታ ቤታችን የተለያየ ነው፣ ግን አንድ ላይ አንተኛም።
እሺ።
እንማራለን አንድ ላይ፣ ምግብ አንድ ላይ እንበላለን። መኝታ ላይ ያው ሴቶች ለብቻ ወንዶች ለብቻ ይሆናል ማለት ነው። እና ወርቃማው ጊዜ ነው የምለው ለኔ እስከ elementary ያለው እዛ ገዳም ውስጥ የኖርኩበት ጊዜ በጣም ደስ የሚል፣ በጣም ደስ የሚል ምልህ የውጭውን ዓለም ባላቀውም በዛ ሰዓት አብረህ ነው የምትበላው፣ አብረህ ነው ሁሉን ነገር አብረህ ትካፈላለህ። ሚስጥር የሚባል ነገር የለም። አንደኛ እንግዲህ አስበው የሀረር ልጅነቱ ተጨምሮ እንደዚህ አይነት ህይወት ውስጥ ኖረህ ፍቅር በፍቅር ነው። እዛ የሚያሳድጉት ደናግሎች ናቸው እና ምንም ነገር የሚጎልብን የለም። አሁን በተለይ በጣም ከሚገባው በላይ የገና በዓል በጣም በጥሩ ሁኔታ ነው የሚከበረው። በትልቅ በዓል ነው እዛ የገና በዓል። እና እኛ ጋር የገና በዓል ማለት ኢየሱስ ክርስቶስ የተወለደበትን ቀን ማክበር ማለት ነው። ስለዚህ በዓሉ በሙሉ ስለ ኢየሱስ ክርስቶስ ነው። የሚሰራውን በረት ነው እንጂ አሁን ወደ ውጪ ስወጣና አዲስ አበባ ስመጣ ይሄ Christmas tree የሚሉትን ነገር እኛ አናውቀውም። ይሄ የገና ዛፍ የሚባለውን የገና አባት የሚባለውንም አላውቀውም እውነቱን ለመናገር።
እንደውም በጣም ጥሩ ሀሳብ ነው የመጣሽልኝ። ምክንያቱም እኔም እንደ ጆሲ in the House Show ወይም እንደ ጄቲቪ ኢትዮጵያ አቋም ከኛ ጋር አብረው የገናን ፕሮግራም የሚሰሩ ሰዎች ጋር የራሳችን አቋም አለን። ስለዚህ በዛ አቋም ላይ ነው እንደውም እያወራሽ ያለሽውና እንደውም እስኪ ንገሪኝ። ያው መጀመሪያ የምታውቂው ገና
የኛ ገና ምንድን ነው መሰለ፣ ትልቅ ዝግጅት ነው የሚዘጋጀው። መጀመሪያ በረቱ ይሰራል። በረት ውስጥ ነው ኢየሱስ ክርስቶስ የተወለደው። ስለዚህ በረቱ ይሰራል ቤተክርስቲያን ውስጥ። ከዛ በኋላ እያንዳንዳችን ልጆች በዓሉን አብረን ተካፋይ እንድንሆን ተክል ትከሉ እንባላለን። ፈጥኖ የሚበቅል ተክል በየጣሳው እንተክላለን። ስንዴ፣ ጤፍ ምናምን ሁሉም የየራሱን ይተክላል፣ ውሃ ያጠጣል። ያንን በደንብ ጅብ ብሎ ሲያድግ እዛ በረት ውስጥ ሄደህ ታስቀምጣለህ ማለት ነው። የእንትኑ ኢየሱስ ክርስቶስ በረከት አረክ ማለት ነው በዛው። ከዛ በኋላ በጎቹ እነ ቅዱስ ዮሴፍ እነ ድንግል ማርያም ይቀመጣሉ፣ ምስላቸው፣ መብራቱ ይዘጋጃል። ያ እንትን እስከ በዓሉም ካለፈ በኋላ እስከ 15 ቀን እስከ አንድ ወር ድረስ ያ በረት አይፈርስም እና እዛ እየተሄደ ይከበራል ማለት ነው። ልደቱን ይከበራል። ስለ የገና ዛፍ ምንም አይነት ትምህርትም የለኝም፣ እውቀቱም የለኝም። እኔ የማውቀው በቃ ያ የገና በዓል ሲመጣ ያ በረት ነው። አዲስ አበባ መጥቼ ወደዚህ የገና tree ው ይሄ Christmas ኡ ምናምኑ በጣም ግራ ነው። አሁን በተለይ የገና አባት በዛ በልጅነት እድሜ ወደ አዲስ አበባ ዘመድም ልጠይቅ ስትመጣ የገና አባት ምናምን ሲባል ግራ ነው የሚገባኝ። እንደውም በዛን ጊዜ ምናልባት የገና አባት ቅዱስ ዮሴፍ ይሆን እንዴ፣ የኢየሱስ ክርስቶስ ጠባቂ አባቱ እሱ ነውና እሱ በጣም ግራ ያጋባል። ገብቶሃል? የዛን ጊዜ ሚዲያ የለም፣ የቴሌቪዥን እኛ ጋር አንከታተልም። ግን ለኔ የዛ የገዳሙ ኑሮ እንደ በእንዲህ ባለው ነው የምናከብረው። እንደገና ደግሞ ትልቁ እንግዲህ በእድሜ ትንንሽ ይባላል፣ ከዛ ተለቅ ያለው ሟያል ይባላል፣ ከዛ ያለው ታላላቆች እንዲህ እያለ ነው የሚሄደው። ስለዚህ ከትንሽ ወደዚህ እንደዚህ ከፍ በምትልበት ጊዜ ጠላ መጥመቁ፣ ቆሎ መቁላቱ፣ ዳቦ መድፋቱን በትምህርት መልክ ትማራለህ።
ኢትዮጵያዊ የሆነውን
ኢትዮጵያዊ የሆነውን ነገር በሙሉ ትማራለህ። በአጠቃላይ ቄሶቻችን ናቸው እንጂ የውጭ ሀገር ዜጎች እንትኑ ደናግሎቹ ኢትዮጵያውያኖች ናቸው የሚያሳድጉ ደናግሎች
አሁን ከዚህ ሀሳብ ሳንወጣ እኔም ለተመልካቾች መልእክት ማስተላለፍ፣ ምክንያቱም ከፊታችን የገና በዓል ስላለ፣ መጪው ገና ስለሆነ ስለ ገና ትንሽ ነገር ብንል ጥሩ ነው። ምንድነው አሁን የኢትዮጵያ ገና የሚባለው? ያው ገና የጌታችን የኢየሱስ ክርስቶስ ልደት በዓል ነው። የተወለደበት እለት ነው።
እለት ነው።
ስለዚህ መሰረት የሚያደርገው የጌታችን የኢየሱስ ክርስቶስ ልደት ላይ ነው መሰረት ያደረገው ማለት ነው በዓሉ። ስለዚህ ከበዓሉ ጋር ተያይዞ የሚመጡት ቀደም ሲል እኔም የማውቀው፣ እኔም ባደግኩበት ቤተሰብ ወይም እኔም ባደግኩበት ማህበረሰብ ውስጥ የማውቀው የኢየሱስ ክርስቶስ የልደት በዓል ነው።
በዓል ነው። ልክ ነው።
ስለዚህ በዓሉም የሚከበረው ሃይማኖታዊ በሆነ ዳራው ሃይማኖታዊ የሆኑ ነገሮችን በማድረግ ነው፣ ቅድም እንዳልሽው ማለት ነው። ከዛ ደግሞ ወደ ባህል ደግሞ ካያሽው የኛ የራሳችን ባህል አለን። የገና አባትም ከተባለ የገና አባት የራሳችን አለን። ይሄ ጃኖ አድርገው ጃኖ ለብሰው ያን የሀገር ፍቅር ላይ ምናምን የሚያደርጉት አይነት ማለት ነው። ይሄኛው ግን እንደ አዲስ ወረርሽኝ የመጣው even ከእምነቱ ጋር ተጻራሪ የሆነ እንትን አለው። እኔ በውጭው ዓለማት የተለያዩ ጊዜ ለመሄድ እንግዲህ እድሉ ገጥሞኝ ያየኋቸው ነገሮች አሉ። በተቻለ መጠን ይሄንን ከኢየሱስ ክርስቶስ ልደት ውጪ ለማድረግ የሚሞከር ወረርሽኝ አለ። እሱ ራሱ ሌላ እምነት ነው።
ጆሲ፣ የሚሞከር ሳይሆን ሙከራው ተጧጡፎ በሆሊውድ ደረጃ ፊልሞቹ ስለ ሳንታ ነው እኮ የሚሰራው።
አዎ፣ ሳንታ ክሎስ፣ ኢየሱስ ክርስቶስ የሚባለው ጠፍቶ ያኛው ሰው፣ ያኛው ግለሰብ ማናውቀው ሰው ከሌላ እምነት ጋር የተያያዘ ነገር አለው። እሱ እንደው detail አሁን ማውራት አዎ፣ ምንድነው አውቀው ግን
ባይኖርብንም፣ ስለሱ ባንገባም። በእርግጥ በክርስቲያኑ ቤተሰብ መሀል እኮ የሚከበረው ስለ ጌታ ነው። ነገር ግን የንግዱ ኢንዱስትሪ ይመስለኛል።
እንዳልኩሽ ነው። ከእምነቱ ተጻራሪ የሆነ አካል አለ፣ ትልቅ አካል።
ይሄ ከሆነ ሌላ
ዓለም አቀፍ የሆነ ትልቅ issue ነው። እና ምንድነው የሚደረገው? ይሄ ለምሳሌ Merry Christmas ሲባል ሲጻፍ even ለማሳጠር በሚመስል መልኩ X ሁሉ አድርገው ይሰሩት ነበር። እንግዲህ ክርስቶስ ላለ ማለት ነው፣ Christ ላለ ማለት ነው። Xmas ነበር የሚባለው እና ተጻራሪ አስተሳሰብ ነው እና ብዙዎቻችን ባለማወቅ ነው የምናደርገው።
ይሄን አላውቅም።
ለምሳሌ እኔ ካወቅኩኝ በኋላ ቤቴ ውስጥ የገና ዛፍም ኖሮ አያውቅም፣ የገና አባት ኖሮ አያውቅም። ባለማወቅ በፊት አድርገን ሊሆን ይችላል። ስለዚህ በርካታ ተመልካቾቻችን ይሄንን ግምት ውስጥ ማስገባት እኛ አንደኛ እምነታችን ክርስቲያን ሆኖ የገናን በዓል የምናከብር ከሆነ ከክርስቶስ ጋር አያይዘን ነው ማክበር ያለብን። አንደኛው ባህልም ከተባለ ደግሞ የራሳችን የግል የሆነ በዓል አለን።
በዓል አለን።
በራሳችን ባህላዊ አካሄድ ውስጥ መሄድ ይገባናል እንጂ ዛፍም ለምን ይቆረጣል?
ዛፍም መቆረጥ የለበትም።
ሲጀምር ደግሞ የኛ በዓልም አይደለም።
የኛ በዓል
ተያይዞ ይሄኛው የገናን በዓል መንፈስ ለማጥፋት ነው። የሚገርምሽ አሁን Merry Christmas Xmas የሚለው ነገር መጣ። ከዛ ደግሞ አሁን happy holidays ነው የሚሉት። Even Christmas እንኳን አይሉም። አሁን ወደ ውጭ ዓለም ስትሄጂ ክርስቶስ የሚባለው ነገር እንዲጠፋ ነው የሚፈለገው።
ዘመን መለወጫው ጋራ ይገጥማል።
Holidays ነው የሚሉት። በቃ happy holidays ይላሉ። እና በጣም ብዙ ብዙ ይሄ የሚያመራምሩ የሚያጨቃጭቁ ብዙ ብዙ ነገሮች አሉ። ግን እንደው በዚህ አጋጣሚ ግን ሙሉዬም ስላነሳሽው በጣም ደስ ብሎኛል። ምክንያቱም እኔ interview ስለማልደረግ interview አድራጊ ነኝ እና ስሜቴን መናገር አልችልም ነበርና።
ስሜትን ነካሁት። እኔ እንግዲህ ትልቁ ወርቃማው ጊዜ የምለው እና አሁንም ድረስ የማስታውሰው ገና ሲመጣ የልጅነት ጊዜ የሚያስታውሰኝ ይሄ ስለሆነ እና ስለተገጣጠመ ነው ያነሳው።
በጣም ጥሩ ሀሳብ ነው ያነሳሽው።
ደስ ይላል።
አሁንም ደግመን ደጋግመን ወላጆች ወይም የሚመለከታቸው አካላት ይህንን በአጽንኦት ቢያዩት ጥሩ ነው። ምክንያቱም የገና አባት ሲባል፣ የገና ዛፍ ሲባል ከዚህ ከእምነታችን ወይም ደግሞ ከምናውቀው በዓሉ ከሚፈቅደው ነገር ውስጥ እየወጣ ስለሆነ፣ ወደዛ ወደ ተበላሸው ሌላ ዓላማ ወዳለው አካሄድ ስለሆነ፣ እንደው በጥልቅ ለማወቅም ካስፈለጋችሁ ጉግልም አድርጋችሁ በዚህ ጉዳይ ላይ ማወቅ ትችላላችሁ። ስለዚህ እኛ ኢትዮጵያውያንን እንደ ኢትዮጵያዊነታችን ደግሞ የራሳችን የሆነ ባህል አለ። ሃይማኖቱ የሚፈቅድልንና ሃይማኖቱ ያለው ስርዓት ደግሞ አለ። ከዛ ጋር ተያይዞ በዓሉን በራሳችን መንገድና እምነቱ በሚፈቅደው መንገድ ማስተላለፍ አለብን የሚል መልእክት አለኝ። አንቺ የምትጨምሪውን ጨምሪ እስቲ።
ሌላው ምንድነው፣ ዛፉ ተደርጎ መብራት ተደርጎ ገና ሲከበር ልጆችንም በጣም ግራ ማጋባት እንዳይሆን artificial ኡንም ማድረግ ይቻላል። የግዴታ ዛፉን አድርገን
እኔ ጭራሽ አያስፈልግም ነው የምለው።
እኔ
የዛ እምነት ጭምር እንትን ነው አንድ ላይ።
ምናልባት ዛፉ የተደረገበትን ምክንያትም አናቀውም። ዛፉን ያደረጉበት እሱም ደግሞ የራሱ ታሪክ ሊኖረው ይችላል። እኔ ግን ምንድነው አደርጋለሁ ዛፉን፣ ምክንያቱም ልጆች አሉ፣ ህጻናቶች እኔ ጋር የወንድሞቼ ልጆች፣ እዚህ ሁለት ወንድሞች አሉኝ፣ ሀረር ሁለት ወንድሞች አሉኝ። እዚህ ሁለቱም ወልደዋል። ስለዚህ እነዛ ህጻናቶች የሚያውቁት ዛፉን ነው። ስለዚህ ቀስ ብለህ እያስረዳህ ካልሆነ ወይም ደግሞ artificial ኡን ዛፍ አድርገህ ቀስ እያልክ ምልህ ቤተክርስቲያን ያስተምራል። የጌታ
በተቻለ መጠን ግን ስለ እንትኑ ማብዛት በተለይ ገና አባቱ ይቅር ብለሽ ከዛ ከክርስቶስ ጋር የተያያዘውን ነገር ስለ ልደቱ
እንዳልከው እኮ ነው። የገና አባት እኛ አሁን በባህላዊ መንገድ የገና ጭፈራው የገና ጨዋታው አለን። በዛ መልኩ ነው የኛ ልጆች ኢትዮጵያኖች የሚያውቁት። እኔ የኛ ልጆች አሁን ምልህ ውጪ የሚኖሩት ልጆች ካልሆኑ በስተቀር ሳንታን የሚያውቁ አይመስለኝም ይመስለኛል።
አይ አሁን ግን እያወቁ ነው። አሁን ብዙዎቹ ከሞል ውስጥ ሳንታ ምናምን የሚደረጉና ልጆቻቸውን ያስነሳሉና አለማወቅ ነው።
አይ እኔ የልብ ወለድ ፈጠራ ሰው ነው እኮ እኔ እንደሚመስለኝ ሳንታ
በራሱ አለማወቅ በጣም ትልቅ ታሪክ አለው። በደንብ እንደውም አንቺም ከቻልሽ እስቲ ጉግል አድርጊ። በደንብ ታሪኩ በደንብ የተገናኘ ነገር አለው ከዚህ እምነት ጋር፣ ጭራሽ ከክርስትና እምነት የተቃረነ ሌላ ራሱን የቻለ እምነት ነው።
ጋር አይገናኝም።
እንትንም አይደለም፣ even ባህልም አይደለም፣ እምነት ነው። ስለዚህ በተቻለ መጠን ይህንን ነገር አጽንኦት ሰጥተን ልናየው ይገባል። እንግዲህ አዎ፣ ሳምንት ገና ስለሆነ ስለዚህ በዚህ አጋጣሚ እንኳን ለገና በዓል በሰላም አደረሳችሁ።
ገና ደግሞ ደርሷል ባጋጣሚ።
መልእክታችንን በደንብ ስሙት። በሆነ አጋጣሚ ሙሉዬ ስታነሳው ነው እንግዲህ እኔም ቀጥ እያልኩት። ክቡራትና ክቡራን ተመልካቾቻችን፣ የተከታተላችሁ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬዋ የክብርት እንግዳዬ እዚህ ስቱዲዮ ጋብዣት ደስ የሚል ጊዜ የሰጠችን የምትገኘው አርቲስት ሙሉዓለም ታደሰን እጅግ አድርገን እናመሰግናለን። ቀሪ ጭውውቶች አሉን። አስተያየቶቻችሁን፣ ጥያቄዎቻችሁን፣ መልእክቶቻችሁን በፌስቡክ like page ኣችን፣ ትክክለኛው page ኣችን ነው ታዲያ 315,000 በላይ ያለው ነው የኛ page። ከዛ ውጭ ያሉት በጆሲ in the House Show ስም የተከፈቱት page ኦች ሁሉ። ተመልካቾቻችን ከእረፍት ተመልሰን ተገናኝተናል። ዛሬ ጆሲ in the House Show በጄቲቪ የክብር እንግዳ አድርጎ እዚህ የጋበዛት ታላቋን አርቲስት ሙሉዓለም ታደሰ ነው። እንግዲህ ከቀሪ ጭውውቶቻችን ጋር አብራችሁ እንድትቆዩ በድጋሚ ጋብዛለሁ። መልካም ቆይታ። ያደግሽው ሀረር ከተማ ነው። ሀረር ደግሞ በጣም ብዙ ሙስሊም ወገኖቻችን አሉ፣ ወንድሞቻችን እህቶቻችን አሉና የመቻቻልና የፍቅር ከተማ ነው እንደውም ስሟ ራሱና ምናልባት አሁን አንቺ ላለሽ መግባባት፣ ከሰዎች ጋር ላለሽ ፍቅር፣ ከሰዎች ጋር ላለሽ ጥሩ መግባባት እንደው የሀረር ከተማ ያሳደረብሽ ተጽዕኖ አለ ብዬ አስባለሁ። ስለሱ ንገሪኝ እስኪ።
በጣም እንጂ።
ጓደኞች ብዙ ይኖርሻል፣ ሙስሊም ጓደኞች?
አሉኝ። ሙስሊም ጓደኞች አሁንም ድረስ የምንጻጻፍ ጓደኞች አሉኝ። አንደኛ ገዳም ውስጥ ማደግህ ትልቁ ለእኔ ያደረገልኝ ነገር የማንኛውንም ሰው የማንንም ሰው ሃይማኖት ማክበር፣ ከሁሉም ጋር እንደ ሰውነትህ ሰውን ማክበር፣ እንዲህ እንዲህ አይነት ነገሮች በጣም በጥልቀት ያስተምሩሃል። ስለዚህ እገሌ የእንደዚህ እምነት ተከታይ ነው ብለህ የኔ ነው እውነት ብለህ ልትከራከር አትችልም። ምክንያቱም ሁሉም
ሁሉም ባመነበት ትክክል ነው።
የአንድ አምላክ በቃ ስለዚህ ወንድማማቾች ነን ነው። ሌላው የመስጊዱ አጠገብ ነው የኛ ቤተክርስቲያን ያለው። ስለዚህ ጎረቤት ነን እና ጓደኞቻችንም የሙስሊሙ ተከታይ የነሱ እኛ ጋር ይመጣሉ፣ እኛም እነሱ ጋር እንሄዳለን። ስለዚህ በጣም በቅርብ የተገናኘ ነው life ኣችን። የሚገርምህ ነገር ለጥምቀት በዓል እንዲያውም ሚካኤል በሚሸኝበት ጊዜ ሙስሊሙ ከየሱቁ ወጥቶ ሚካኤልን ሸኝቶ ነው የሚመለሰው ወደ ንግዱ። ይሄ በጣም ያሳደርብኝ ተጽዕኖ አለ ወደዚህ ወደ አዲስ አበባ ስመጣ እና አሁንም ድረስ እንደዚህ በቃ ለሰው ያለኝን እንትን የፈጠረልኝ እዛ መወለዴ እዛ ማደጌ ይመስለኛል ብዬ ነው የማስበው። በመሀል ግን ልጅ ሆኜ ሰባተኛ ክፍል እዚህ አዲስ አበባ ጆን ኤፍ ኬኔዲ ተምሬያለሁ። በሆነ የሶማሌ ጦርነት ሁለት ጊዜ መሰለኝ አይደለም የተወረረ፣ በሁለተኛው ሶማሌ ጦርነት ብቻ አንድ አመት ሰባተኛ ክፍል እዚህ ጆን ኤፍ ኬኔዲ ተምሬያለሁኝና እዛ ለኔ በቃ የነጻነት ጊዜ ነው። ያ ትምህርት ቤት ለኔ ልዩ ነው። ምክንያቱም እያንዳንዱ ተማሪ ይወደኛል። ምክንያቱም በንግግሬ ነው። ንግግሬ ትንሽ ከሌላው ይለያል፣ አቀራረቤም ይለያል። ምክንያቱም ለኔ እዚህ አዲስ አበባ አስተማሪው teacher ሲሆን እኛ ጋሼ ነው የምንለው። ስለዚህ አንተ teacher ከለልከኝ ከሆነ የምትለው እኔ ጋሼ ወለበለለዋለሁ። ከዛ የክፍሉ ልጅ ይስቃል። እንዲህ እንዲህ አይነት ነገሮች ለኔ በጣም የተለዩ ነበሩ። እና አንተ አሁን ለምሳሌ አንሶላ ትላለህ፣ እኔ ሚንሶላ ነው የምለው። አሁንም ወንድሞቼ ኪስ፣ አሁን ለምሳሌ ኪስ ነው አዲስ አበባ፣ እኛ ኪሽ ነው የምንለው። እና ኪሽ ውስጥ እጄን ከትቼ ስል በቃ ሙሉ ይስቃሉ። እና ይሄ ለኔ በጣም ልዩ ይሄ የዋህነት አዎ፣ እሱ ነውና ግን ሁሉንም ሰው ወዳለሁ።
ወደ አዲስ environment ነው።
ፍቅር ባለበት አካባቢ እኔም አለሁ በቃ። እና እነኚህ ነገሮች ትዝ ይሉኛል። ነካ የሀረር ሰው መሆን ልዩ ነው፣ በቃ ልዩ ያደርግሃል። ሁሉ ሰው እንዲወደህ ነው የሚያደርግህ።
ጣጣ የላችሁም ደግሞ እኮ አይደል?
ምንም ጣጣ ባለበት ቦታ መቆየት አንችልም።
አዎ። አሁን አዲስ አበባ እኔ ዘመዶች አሉኝ ሀረር እና እዚህ ሲመጡ በቃ ይጨንቃቸዋል። ለመሄድ ነው የሚቸኩሉትና ምን ደስ ያላቸው ሀረር በቃ ረሃ ነው እኮ እዛ ያለው፣ እዚህ ትጨነቃላችሁ ይሉናል።
ይቸኩላሉ። አዎ።
ምን እናድርግ ኑሮ ነው።
እኔም አንድ ታናሽ ወንድም አለኝ ሀረር፣ እዚህ መኖር ይከብደዋል እሱ።
በትምህርት ቤት ህይወትሽ በጣም ጎበዝና ፈጣን ነበርሽ ትባያለሽ።
አዎ።
እግር ኳስ ሁሉ ከወንዶች ጋር ትጫወት ነበር አሉ።
ይገርም። እኔ አሁን ራሱ ለራሴ ይገርመኛል።
እውነት ነው?
እግር ኳስ እጫወት ነበረ። በምን ሁኔታ ከወንዶች ጋር ገብቼ እግር ኳስ እንደምጫወት አላውቅም። እንደሚመስለኝ ስለሚያቀርቡኝም ጭምር ነው። እና እንቅስቃሴውም ደስ ይለኛል። ቀጥዬ ቮሊቦልም እጫወት ነበረ በዚህ እጥረቴ ላይ ማለት ነው። ምንም እኮ የማልገባበት ነገር የለም። በትምህርት ደግሞ ካልክም ልክ አሁን ይሄ በ stage ቲያትር ሲሰጠን ወዲያውኑ የማጥናት ችሎታ አለኝ። እሱ ነገር ከዛ ጀምሮ የመሸምደድ ነገር ችሎታ አለኝ እና በጣም እንደዚህ ሊሸመደዱ የሚገባቸውን ነገሮች ፉት አድርጌ ከአስተማሪው እየቀደምኩ መልስ መመለስ የኔ በጣም ተግባር ነው። ለኔ በቃ ደስታና ጨዋታ ነው እንዲህ አይነቱ ነገር፣ የሚገርም ነገር። እና እግር ኳስ ውስጥ እሳተፋለሁ። ወደ high school ደግሞ ስመጣ እንትን ቮሊቦል፣ ዋና ምን ትሆኝ አልኩ። ምንም እኮ እረፍት የለኝም እና ሁሉን ነገር አደርጋለሁ።
ቀውሪ ነበር አሉ።
የሚገርም ነገር እንዴት በዚህ ቁመቴ ቮሊቦል ውስጥ እንደገባው ግራ ገብቷቸው ማለት ነው። እስከ ደብረ ዘይት ድረስ እኮ መተናል በውድድር።
አዎ፣ ትምህርት ቤትሽን ወክለሽ መጥተሽ ነበር።
አዎ፣ አይገርም? እኔ አሁን ይገርመኛል። ሌላውም ሰው መገረም አለበት። ምክንያቱም
ስለዚህ ልብ ነው መርዘም ያለበት አቆመት ሳይሆን አይደል?
እሱን ለማስረዳት መቼ ጊዜ አለ። ስለዚህ እኔ ምንድን ነው ማረገው? በጣም እዘልና ቁጭ ነው ማረገው፣ መምታት አልመታም። ስለዚህ በጣም እኔ የመዝለል ችሎታው አለኝ። እነሱ ያው smash ትመታለች ብለው ነው የሚጠብቁት። ስለዚህ ዘልና እኔ ኔቷ ስር ኳሷን ቁጭ በማድረግ ያንን fun እፈጥራለሁ ማለት ነው። ሁለቱም አንድ ነው። ሁለቱም ማሸነፍ ነው አይደለም እንዴ?
በኋላ ደግሞ ወደ ዋናው ፍቅርሽ ወደ ዋናው አዘነበለና ወደ ዋናው ማዘንበልሽን ስሰማ እንደ ሀረር ደግሞ የምትዋኘው የት ነው? ሆቴል ውስጥ ነው ብዬ ስል
መተሐራ ነው። አዎ፣ high school ነው። አዎ።
መተሐራ መጥተሽ ነው።
መተሐራ ነው። እሱ አይ በሰቃ አይደለም አለው።
በሰቃ ነው። በሰቃ ላይ ነበር የምትዋኘው?
ሆላንዶች እኮ መጥተው መርቲን በጣም አዎ አላቸው።
ስኳር ፋብሪካው ማለት ነው።
በጣም ነው እኮ የሚያምረው። እዛ ሄደህ ከሆነ በጣም ነው የሚያምረው ጆሲ ብታይ።
አዎ፣ ሄጃለሁ። አንድ ከውጭ ነው ያየሁት። ግን ዛፎች ምናምን በጣም ብዙ ያለበት።
መርቲ በጣም ያምራል። በጣም ያምራል። አዎ በቃ ዛፉ እንደዚህ እየተገጠመ ነው እና መዋኛው ምኑም በጣም ነው የሚያምረው። ስለዚህ እዛ አባል ትሆናለህ። በቃ የዋና ደግሞ ፍቅር አደረብኝ ከቮሊቦሉ ቀጥሎ ዋና ደግሞ በቃ ዋና እንኳን ለመወዳደር አይደለም፣ በቃ ፍቅር አደረብኝ፣ ከውሃ ፍቅር አደረብኝ። በቃ ጠዋት ተነስቼ ዋና ነው፣ ማታ ዋና ነው። ተወኝ አልኩ። እንዲህ ነው።
ትምህርትሽን ከጨረስሽ በኋላ ነው በዛ የሄድሽው ወይስ የተማርሽ ነው?
አይ፣ እየተማርኩ ነው።
እየተማርሽ ለምን መጣሽ ወደ መተሐራ?
ወደ መተሐራ የመጣሁት የልጄን አባት ተከትዬ ነው። የልጄ አባት እዛ ስኳር ፋብሪካውን ይሰራል። ይሄን ዋናው ምኑ ምኑ የምልህ ትምህርቴን ሳልጨርስ ነው ልጄን የወለድኩት።
ስንት ክፍል እያለሽ ነው?
ዘጠነኛ ክፍል።
አሁን ጓደኛሽ ነው ማለት ነው እኮ።
አዎ ታዲያስ።
የዘጠነኛ ክፍል ተማሪ ሆነሽ ነው የወለድሽው?
አዎ የወለድኩት። አዎ ገና ተማሪ እያለሁ ነው።
በጣም ይገርማል።
ስለዚህ ዋናውም ጋር አብረን ነው የምንሄደው። እያስከተልኩ እሄዳለሁ ልጄ።
መተሐራ ግን ስትሄጂ፣ ያው የልጅሽ አባት ጋር ስትሄጂ ሀረር ቀዝቃዛ ከተማ ናት።
ያኛው በጣም ይሞቃል።
መተሐራ ደግሞ በጣም ይሞቃል። እንደው እንዴት አቻቻልሽው እስቲ?
እንዳልኩህ ነው፣ ያው ሀረር ብቻ ሳይሆን ድሬዳዋም ስለምመጣ ከሙቀቱ ጋር ትንሽ የመላመዱም ነገር አለ። ግን መተሐራ ሳይሆን መርቲ ስለሆነ እኔ ኖር የነበረው፣ መርቲው ደግሞ እንዳልኩ ተክሎች አሉት፣ ውሃ ይገባል። በራችን ድረስ ግቢ ድረስ አዋሽ ውሃ ይገባል። ስለዚህ ቀዝቀዝ ያለ ነው መርቲ። ስለዚህ ቅዝቃዜው አለ ግቢ ውስጥ እና ግቢው ደግሞ ዛፍ ብቻ ነው፣ በጣም ያምራል። እና high school ትምህርቴም እዛው ነው የቀጠልኩት።
ከ9 እስከ 12 እዛ
እስከ 12 እዛ ነው የሄድኩት። ስለዚህ ሙቀቱ ብዙም አላስጨነቀኝም ማለት ነው።
በትምህርት ቤት ውስጥ በጣም ፈጣን ነበርሽ። እንግዲህ ቀደም ሲል አንቺም ነግረሽኛል። የተለያዩ ክበባት ላይ ተሳተፊ ነበርና ሰኔ 30 ይመስለኛል አይደል? የትምህርት መዝጊያው ላይ ብዙ ወረቀቶች የምስክር ወረቀት ነበር የሚሰጥሽ አሉ።
የምስክር እዚህ ጆን ኤፍ ኬኔዲ ነው።
እስቲ።
ግራ ገብቷቸው አዎ፣ የሻይ ክበብ ውስጥ አለው፣ የስነ ጽሁፍ ክበብ ውስጥ አለው፣ ከወንዶች ጋር እግር ኳስ እጫወታለሁ፣ ቮሊ እና
የሻይ ክበብ ብዙ ሻይ በመጠጣት ነው ወይስ ውይይት ነው?
እሱን እሱ እኔ አሁን ራሱ ይገርመኛል። አሁን ውይይት ይደረጋል፣ ጨዋታ ምናምን አለ፣ ሻይ እናስተናግዳለን። በጣም ቆንጆ ቆንጆ ሻይ እየፈላ ወጣቶች ይመጣሉ፣ ሬዲዮ ያዳምጣሉ። እስቲ እዛ ውስጥ አሁን መግባት ምን ማለት ነው? ይሄ ወይ በቃ የተገኘውን አዎ፣ እኔ የገረመኝ እንትን ውስጥም ገብቻለሁ።
ሁሉም አይለፈኝ የምትይው ማለት ነው።
ይሄ መዝሙር እየተዘመረ እንደዚህ የሚወዝ እሷን ነገር ቀሽም ነኝ። እቺ በቁጥር አንድ ሁለት እየተባለች የምትደነሰዋን ነገር እኔ ግን ገብቻለሁ። ገብቼ ተተረማምሼ ምንም ብዬ ብቻ ሰኔ 30 መዝጊያ ላይ ለአንደኛው ሰርቲፊኬት ሲሰጥ፣ ለአንደኛው የሆነ ነገር ሲሰጥ የኔ እንደዚህ ተከምሮ አስተማሪዎቹ ያውቃሉ። ያው መሳቅ።
ግን የሚገርምሽ እንዲህ አይነት ፍጥነት ውስጥ ያሉ ልጆች አሁንም ትምህርት ቤት ውስጥ እንደዚህ የሚፈጥኑ ልጆች በተለይ በተለይ ሲያድጉ ወደ art ኡ ነው የሚጠጉት።
አይደለ? እሱ ነው ማለት ነው እንግዲህ ትርታው።
እንደዛ እኔም በጣም ቀልቃላ ነበርኩ፣ ለዛ ነው።
ይገርማል።
እንደው ቀደም ሲል ስለ ገና ስናወራ ሙሉዬ፣ የገና በዓል ላይ ድራማዎች ትሰሩ ነበር አይደል?
አዎ፣ ሚሽን ውስጥ።
ያኔ አዎ፣ ሚሽን ውስጥ ሰሩ ነበር።
ሚሽን ውስጥ እንሰራ ሚሽን ውስጥ ያው የገና በዓልን ቲያትር እንሰራለን።
ስለሱ ንገሪኝ እስቲ እንዴት ነበረ?
ቲያትሩን ሰርተን ለደናግሎቹ እናቀርባለን። ያ እንዳልኩ በጣም ትልቅ ዝግጅት በአቅማችን፣ አዘጋጅ ማን እንደሆነ አይታወቅም፣ ደራሲው ማን እንደሆነ አይታወቅም። እርስ በርስ በመነጋገር ነው፣ ግን እንሰራለን። ያው እኔ የማርያምን ቦታ ይዤ እንደዚህ ሆኜ እሰራለሁ።
አንቺ ድንግል ማርያምን ሆነሽ ነው
ማን ይቀማኛል? እዛ በጣም ኃይለኛ ነኝ። ይሄንን ቦታማ ማንም አይወስድም።
ዋናውን ቦታ።
አዎ፣ በጣም ከሚገባው በላይ ይዝናናሉ ደናግሎቹ ማለት ነው። እኛ ሴሮች ነው የምንላቸው። ያንን እናቀርባለን። ሌላ ጊዜ ደግሞ የመስከረም ጊዜ የሚገርምህ እኮ ይሄ የእንቁጣጣሽ እንትን አስተባባሪ ራሴን እሾማለሁ። እሾምልህና እዚህ ጋር ወንዶችን አስጨፍራለሁ። እኔ አሁን ያልከው ነገር ነው። ይሄ የ art ኡ የጥበቡ እንትን ውስጥ ሲኖር እንዲህ ነው የሚያደርገው ማለት ነው።
አዎ፣ ግን በልጅነትሽ እንደውም አሁን ስታወሪኝ እኔ ዝም ብዬ በውስጥ አንድ የምስቅበት ታሪክ አውቃለሁኝ። አንድ ጓደኛዬ ነው፣ ጳውሎስ ረጋሳ ይባላል። የፊልም ፕሮዲውሰር ነው፣ ታውቂው ይሆናል። እና ልጅ እያለ የመላእክ ሆኖ ነበር የምሰራው አለ። ቆንጆዬ ልጅ ነኝ አለ። ከዛ መልአክ ሆኜ እየሰራው አለ። በቃ ሁሌ ነጭ ነገር ክንፍ ይደረግልኛል፣ እንደዚህ እንደዚህ እያደረኩኝ እሰራለሁ። እና ያደግኩ ያደግኩ ሲሄድ ከኔ የሚበልጥ ቆንጆ መጣ አለ። ሲመጣ ሌላ ልጅ አለበስቱና እኔ የበግ part ሰጡኝ አለ።
እኔ እንግዲህ ወዘናዬ ሳያልቅ ነው የወጣሁት።
እንደ የማርያምን
ለዛ አልተቀማውም።
ሁልጊዜ ትዝ ሲለኝ በቃ ለብዙ ሰው ነው የማወራው።
ይሄ በጣም አስቂኝ ነው።
ከኔ የተሻለ በቃ ቆንጆ ልጅ ሲመጣ አለ የበግ part ሰጡኝ።
በግ ሳልሆን ነው የወጣሁት።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት Jossy in the House Show በጄቲቪ ብቻ። የዛሬዋ የክብርት እንግዳ አድርጌ እዚህ ስቱዲዮ የጋበዝኳት አርቲስት ሙሉዓለም ታደሰ ደስ የሚል ጊዜ የሰጠችን ትገኛለች። እጅግ አድርገን እናመሰግናለን። ቀሪ ጭውውቶች አሉን። ጥያቄዎቻችሁን፣ አስተያየቶቻችሁን፣ መልእክቶቻችሁን በፌስቡክ ትክክለኛው ገጻችን ማለትም 315 ሺህ በላይ ያለው page ኣችን የእኛ ትክክለኛ አርቲስት ሙሉዓለም ታደሰ ደስ የሚል ጊዜ እየሰጠችን ትገኛለች። አሁን ወደ ቀሪ ጭውውታችን እንሄዳለን። አብራችሁን ሁኑ። እንግዲህ በልጅነትሽ ከዛ ትወና ጊዜ ተነሳሽ። ከዛ ደግሞ አሁን ለደረስሽበት ትልቅ ደረጃ መነሻሽ የቲያትር ኮርስ ወስደሻል ብዬ አስባለሁና እንዴት ነው የተገናኛችሁት? እስቲ መጀመሪያ ሙሉዓለምና ቲያትር እንዴት ተገናኙ?
እንዴት እንደተገናኙ ያው እንዳልኩህ ነው። በልጅነት ስንሰራ ያን ድራማ ድራማ መሆኑን ቲያትር መሆኑን እኮ አናውቅም። ብቻ ግን እንደዛ ማቅረባችን ነው።
እንዴት እዚህ መተሐራ ይመጣሉ? ከአዲስ አበባ ዩኒቨርሲቲ ጋር በመተባበር የባህል ሚኒስቴር በየክልሉ እየዞረ በስነ ጽሁፍ፣ በሙዚቃ፣ በውዝዋዜ እና በቲያትር ያሰለጥናል። መተሐራ መጥቷል ማለት ነው። እኔ ደግሞ እዚህ አዲስ አበባ መጥቼ type እማራለሁ። ያው እንዳልኩ ነው፣ 12ኛ ክፍል ከጨረስክ በኋላ ለመንቀሳቀስ ነው በሆነ ነገር እንጂ በጸሐፊነቱ ወይ በምኑ፣ ምክንያቱም አስተማሪዎቹ የ type የምታስተምረኝም አስተማሪ በፍጹም ይሄ አንቺ type አይሆንሽም ብትተይው ነው። ምክንያቱም ብዙ ጊዜ አልገኝም ወይ ደግሞ ቆሜ ልምታላለው እና የሚሆን ነገር አይደለም ትላለች። እኔም ይገባኛል። ብቻ እንደው አዎ፣ በቃ የማይሆን ስራ ስለምሰራ ወይ ደግሞ የሆነ ነገር የእሷንም imitate አድርጌ የእሷን ንግግር ለተማሪዎቹ በመንገር በማሳቅ ነው ጊዜን የማጠፋውና የ type ኡም አልሆነኝም።
Type ቆመሽ።
ስለዚህ እዚህ መጥቼ ኮርሱን እዛ 15 ቀን አለፈ ማለት ነው። ተመዝግበው ትምህርት ጀምረው እንግዲህ ልጅ አባት ይህንን ፍላጎቴን ያውቃል። ተመዝገቢ መጥተዋል እንደዚህ እንደዚህ ይለኛል። በቲያትር ሲሄድ ትምህርቱን ተምረው ተለቋል። ከተጀመረ እኮ 15 ቀን አልፎታል፣ አይመስለኝም የሚቀበሉሽ ይሉኛል። ይሄ እንደዚህማ የለም በቀላሉ አንላቀቅም ብዬ አስተማሪው ነፍሱን ይማረው አስፋው አጽዋት ይባላል። መንገድ ላይ ያገኘሁት እኔ እዛው መተሐራ አስተምሮ ሲወጡ ማለት ነው።
የት ማለት እዛው መተሐራ?
ተከትየው ተከትየው ነው፣ ብዙ መንገድ ተከትየው ነው የሄድኩት። እና እኔን ነው እየተከተልሽ ያለሽ? አዎ ላነጋግር እፈልጋለሁ። እንደዚህ እንደዚህ መጥታችኋል። እኔ ደግሞ አዲስ አበባ ሄጄ አመለጠኝ እና ታዲያ ምንም ማድረግ አልችልም፣ 15 ቀን አልፎሻል ይለኝ። ችግር የለውም የ15 ቀኑን በአንድ ቀን ልጨርሰው እችላለሁ ስለው ዝም ብሎ አይቶኝ ሄደ። ንግግር መልስ አያስፈልጋትም ብሎ ከዛ ብቻ እንደገና ወደፊቱ ዞርኩና እኔ እኮ ልንገር ወደፊት ትልቅ ባለሙያ ልሆን እችላለሁ እንዳላመልጥህ አይነት ስለው ዝም ብሎ አይቶኝ እሺ እስቲ ነገ ነው ያለኝ ማለት ነው።
እንዳላመልጣ
እችን ጉረኛ እስቲ ልያት ብሎ ነው። ጠዋት ሄድኩኝ። ያው ትምህርት ተጀመረ። ሁሉ ነገር ላይ ያው ቀደም ቀደም ማለቴ የማይቀር ነው። በኋላ የሚጠይቃቸውን ጥያቄዎች ሁሉ ምናምን active እንትን ፍጥነቴ ደስ ይለዋል። በኋላ ላይ እንትኑ የተመደበው ባጀት ወደ ሙዚቃው ሄደ። ወደ ሙዚቃው ነው ገንዘቡን የሚወስዱት። ምክንያቱም ገቢ የሚያስገኘውም ያ ነው የሚመስላቸው ይመስለኛል። ትንሽ ቲያትሩ ላይ ቀዘቀዙ እና እኛ በጣም ስሜታችን ተጎዳ። ቲያትር ለማዘጋጀት ለመለማመድ ፈለግን፣ ግን ትንሽ ገንዘብ አስፈለገን። ቲያትር ማለት በእጃችን ላይ ገንዘብ እንደያዛችሁ ነው። ስለዚህ የኔ ድርሰት አለ እናዘጋጅና እንሰራና ወጣ ብለን ለሕዝብ እናሳያለን፣ ገንዘብ እናገኛለን አለ። እንደዛው አደረግን። ፍቅር በተናጠል የምትል ዋናዋን ገጸ ባህሪ የመጀመሪያዋ ነች እሷ።
የመጀመሪያዋ እውነትም አመልጣን ነበር አላ እንዴት ነው?
አስፋው ከዛ በኋላ በጣም በጣም ነው በቃ ምልህ ብሔራዊ ቲያትርም እንድቀጠር መንገዱን ያሳየኝ ማለት መግባት ያለብሽ እዚህ ነው፣ ሊገራሽ የሚችለው ትልቅ ትምህርት ባለሙያዎችም ያሉት እዛ ስለሆነ እኔም ፍላጎቴ እዛ ነው። ምክንያቱም ለገሃር ባቡር ጣቢያ ዘመዶች ስላሉኝ ቲያትር ማየው ብሔራዊ ቲያትር ነው ብዙ ጊዜ እና አወራለታለሁ ስለ አየሁት ቲያትር፣ ስለነ ጌትነት እንየው፣ ስለነ ዓለም ፀሐይ ወዳጆ። ስለዚህ መግባት ያለብሽ ብሔራዊ ቲያትር እስከሆነ ድረስ የምትሄጂው በእንደዛ ነው እያለ ይነግረኝ ስለነበር የእሱን አምኜ ብሔራዊ ቲያትር የመጣሁበትም ሌላ ታሪክ አለው።
ትነግሪናለሽ አያይዘሽ።
ይኸው በፍቅር በተናጠል ሰራን። እንዲህ እንዲህ እያለ ነው። የመመረቂያችን ምንድን ነበረ? ስንብት የምትል የሙሉ ቲያትር ነው። እዛም ላይ ዋናውን ገጸ ባህሪ ነው። እውነትም እንደጠበቀው አላሳፈርኩትም። ትልቅ ባለሙያ ወደፊት ትሆኛለሽ አለኝ። እኔም እንዳመንኩ ነው፣ በልቤ እንዳልኩ ነው። ያንን ሰራን፣ ተመረቅን። በቀጥታ ሻንጣዬን ይዤ ወደ አዲስ አበባ ነው የመጣሁት። እንግዲህ ከዛ ከተማርነው ውስጥ ከቲያትር ውስጥ ነው የምልህ ሁለት ልጆች ነን ወደዚህ ሙያ ያን ውጣ ውረድ ችለን የወጣ ነው። ያችም ልጅ አቋርጣ ወደ ውጭ ሀገር እድል አግኝታ ሄደች ይመስለኛል። እኔ ብቻ ነኝ እንግዲህ የወጣሁት ከዛ ከተማሪዎቹ ማለት ነው። ምን ያህል ከባድ እንደሆነ ነው የምነግርህ።
በተለይም በፊት ብዙ እድሎች የሌሉበት ያለው ነገር ውስን ነው።
አዎ 2 አመት አዎ የለም ውስን ነው ያለው ውስን ነው።
ቲያትር ቤቶች ውስን ናቸው። በዛ ላይ ደግሞ እንዲሁ በቀላሉ እንዳሁኑ ዘመን ዝም ተብሎ የፊልም actor ምናምን አይኮንም።
አይ የለም፣ የተለያየ ፊልም ሚዲያም የለም። አይ አይኮንም።
አዎ።
አረ የዛን ጊዜ የለም እንደዛ እንትን ሚዲያውም የለም እንጂ ሚዲያውም የምትቀርብበትን ቦታ ያሉት የ stage ናቸው።
አዎ።
Stage ኡን አንተ በሩ ዝግ ነው እና እንደውም ብሔራዊ ቲያትር የነበረው ስራ አስኪያጅ ለአማተሮች ትልቅ ክብር ነበረው። በዚህ ምክንያት በሩን የማስከፈቱን እንትን ያው በጣም ከባድ ነው። አንዳንድ ጊዜ ልክ ቀጠሮ እንዳለኝ ቲያትር ሰርቼ በር ላይ እገባለሁ።
አለም ትኖራለች ቀጥራኝ ነበር።
አለም ፀሐይ ወዳጆን ነው።
ልክ ጓደኛ አርጌ አንዳንድ ጊዜ ገባለሁ እና እንዲህ አርጌ እንደገባሁ ራሴ ሳስበው ይገርመኛል። ምክንያቱም በር ላይ መግባት አትችልማ፣ ዝግ ነው በሩ ላይ ለሰራተኛ መግቢያ ነው፣ በወዲያ ደግሞ የተመልካች መግቢያ ነው፣ ይዘጋል በጊዜ።
አሁንም እኮ ጥብቅ ነው አይደል? አሁንም እኮ በጣም ጥብቅ ናቸው ጥበቃዎቹ ምናምን። እዛ ስትገቢ በቃ ሰዓት ካሳለፍሽ ምናምን ከሆነ ትንሽ
እኔ እኮ ከግቢው እኔ stage ኡን ነው ማግኘት የፈለኩት። Stage ኡን እንዲሰጡኝ ነው እና እድሉን እንዲሰጡኝ ነው። እድሉን አንተ talent ችሎታውን እንዳለህ stage ኡ ካልተሰጠህ በስተቀር እንዴት አሁን በጣም በርካታ ችሎታ ያላቸውና መድረኩን ያላገኙ ወጣቶች አሉ እና ለነሱ እኔ በጣም ልቤ ያዝናል። ምክንያቱም ያሉን ቲያትር ቤቶች በጣም ውስን ናቸው።
እንደውም አሁን ትንሽ ፊልሙ አዳዲስ ሰዎች እንዲፈጠሩ እድል ፈጥሯል።
ልክ ነው አሁንም ግን በቂ አይደለም፣ በቂ አይደለም። ምክንያቱም በርካታ በርካታ በተለይ በየክልሉ ሲሄድ የሚያጋጥሙኝ ወጣቶች በጣም ነው የማዝነው በልቤ። ምክንያቱም እንደ ግለሰብ ምንም ልታደርግ አትችልም። እነዚህ መድረኮች ያሉት የተወሰኑ ናቸው። እዛ ላይ ነው ራሳቸውን መፈተን ያለባቸው፣ መታየትም ያለባቸው እዛ ላይ ነው።
በጥቁርና ነጭ ቴሌቪዥን ላይ ያልተከፈለ ዕዳ እና አለምፀሐይ ወዳጆ የሰሩት የቴሌቪዥን ድራማ በሙሉ ዓለም አሁን ላለችበት ነገር ወደ ትወና እንድትገባ በጣም ትልቅ በቃ እሳት እንዲቀጣጠል ያደረገው እሱ ነው ይባላል እና ስለሱ ነገር እስቲ።
በጣም ያልተከፈለ ዕዳ ነው እሱ፣ ተከታታይ ነው እንደሚመስለኝ የማሞ ውድነህ ይመስለኛል ድርሰቱ። እኔ በዛ ሰዓት ገብቶሃል በጣም ከሚገባው በላይ ልብ ወለድ ከልጅነት ጀምሮ መጽሐፎቹ እንደዚህ አነባለሁ። ፊልም ምናምን የውጭ አላይም። ነገር ግን ኢትዮጵያኖችን እንደዚህ ፊልም ላይ ስታይ በጣም ነው የምትገረመው በዛ ሰዓት። እና አለምፀሐይ ወዳጆ እነ አይን አለም ተስፋዬ እንግዲህ መነሻዬ እነሱ ናቸው። አሀ አልኩ በቃ የዛ ሰዓት ነው የተቀጣጠለው። ቀጥሎ እዚህ ለረፍት ስመጣ አዲስ አበባ ደግሞ እንዳልኩ ቲያትር ገባለሁ። እነ ጌትነት እንየውና አንድ ጡት ምናምን ቲያትር ያሳያሉ። እንግዲህ እዛ stage ላይ ከነሱ ጋር ለመስራት እዚህ ጋር ትስላለህ። የሳልከውን በተግባር ለማድረግ እንግዲህ ትግሉ ተጀመረ ማለት ነው።
2 ዓመት ተመላለስሽ አይደል?
አዎ በጣም።
ብሔራዊ ቲያትር ለመቀጠር።
እንዲህ በቃላት ስትገልጸው ቀላል ነው የሚመስለው፣ ግን በዛ
ግን ጽናትሽ ራሱ ይገርማል። እስቲ ንገረኝ። ምክንያቱም ብዙ ሰዎች ወደ ቲያትር ወይም ወደሚፈልጉት ነገር ለመግባት ሲሞክሩ መንገዱ ቀላል ካልሆነላቸው ወደ ሌላ መንገድ ነው የሚሄዱት እና ያንቺን ጽናት እስቲ ንገሪኝ።
የኔ ጽናቱ ምንድነው? በዛ ሰዓት እንዳልኩ ነው። ይሄ ታዋቂ ሆኖ በጣም የተለያየ እድል የማግኘቱ ነገር አልነበረም። ስለዚህ ስራው ታዋቂነት ያመጣልኛል ብዬ አይደለም የያዝኩት። በቃ በፍቅር ነው እንዳልኩ ነው። ልቦለድ መጽሐፍ ማንበብ እወዳለሁ። ስለዚህ እነዚህ ፊልሞች ምናምኖች መስራትን ሳይሆን stage ላይ ቲያትር መስራት ነው የምወደው። ያንን ደግሞ አስተማሪ በደንብ አድርጎ ቀረጸኝ ማለት ነው። ስለዚህ ለዛ ፍቅር እና እነዚህን ሁለቱን የመመረቂያ ቲያትሮች ስንሰራ ያ ነገር በትክክል ውስጤ እንዳለ ስገነዘብ ያንን ነገር ለማግኘት የግዴታ አዲስ አበባ መጥቼ stage ላይ ብሔራዊ ቲያትር መስራት አለብኝ። ይሄንን ለማድረግ ከፊቴ የሚደቀነው ነገር እውነቴን ነው የምልህ እምብዛም አያስጨንቀኝም። ያ ውስጥ ያለው የተቀጣጠለው ፍቅር ይገፋኝ ነበር። ስለዚህ ምንድነው መሰለ ታዋቂ ለመሆን አይደለም ወይም ደግሞ ስራ ለመቀጠርም አይደለም። ገብቶሃል? በቀጥታ ፍቅሩ ነው እዚህ ውስጥ የተቀጣጠለው። የሚያስችለኝም እነዛን ነገሮች ምንድነው ይሄ ፈተናውን ለማለፍም ያ ይመስለኛል የሚገፋኝ ማለት ነው። ስለዚህ እንደገና ደግሞ ልጅነቱም አለ። ይሄ ታዋቂ እኔ እውነቴን ነው የምልህ ወደ stage ስራ ብሔራዊ ቲያትር በምገባበት ጊዜ ስራው ታዋቂነትን ይሰጣል የሚል እምነት የለኝም። በትክክል
እንደውም እኮ እንትን ነበር የሚባለው አይደል እንዴ? በቃ አርቲስት ወይ ምናምን ሲባል ቤተሰብም ራሱ አያበረታታም።
አያበረታታም። ምክንያቱም አመለካከቱ ግንዛቤው ስለሌለ ነው። ወዲያውኑ እንትን ቴሌቪዥን ቃል ፊልም መስራት ጀመርኩኝ። ከዛ በኋላ ጋሽ ውብሸት ማስታወቂያ ማሰራት ጀመረ። የኔው
ማለት ከብሔራዊ ከመቀጠርሽ በፊት ነው?
እንደተቀጠርኩ ቴሌቪዥን ድራማ የማስታወቂያው እኩል ጀመረ ማለት ነው።
በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬዋ የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኳት አርቲስት ሙሉዓለም ታደሰ ደስ የሚል ጊዜ እየሰጠችን ትገኛለች። እጅግ አድርገን እናመሰግናለን። ጥያቄዎቻችሁን፣ መልእክቶቻችሁን፣ አስተያየቶቻችሁን በ8190 ላይ SMS አድርጉ። በተጨማሪም በፌስቡክ page ኣችን፣ በትክክለኛው page ኣችን ጆሲ in the House Show የሚለውን like በማድረግ ቤተሰብ በመሆን ወደኛ ልታደርሱን ትችላላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ከረፍት በኋላ ተመልሰን እንገናኛለን። መልሰን ተገናኝተናል። የተካተላችሁ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬዋ የክብርት እንግዳዬ አርቲስት ሙሉዓለም ታደሰ ከኛ ጋር ትገኛለች። ከቀሪ ጭውውታችን ጋር አብራችሁ ልትቆዩ አሁንም በድጋሚ ጋብዛለሁኝ። ከመቀጠርሽ በፊት ግን ለመቀጠር በጣም 2 ዓመት ተመላለስሽ እና ዋና ስራ አስኪያጁ አቶ ጌታቸው አብዲ ነበሩ አይደል?
በጣም። አዎ።
በጣም ረዥም ንግግር ነው ያወራሽው አሉ። በቃ ልክ አንድ ጠቅላይ ሚኒስትር እንደሚያወራው ነውና ምንድን ነበር ያወራሽው ለማሳመን?
እሱ ነገር ምንድነው መሰለህ፣ በዛን ጊዜ ሞባይል የለም። የሚጠሩን እኔ የናዝሬት ጓደኛዬ ስልክ ሰጥቼ እዛ ተደውሎ በወቅቱ መልእክቱን ስላላደረሱልኝ ፈተናው አመለጠኝ።
እዚህኛውም?
የአዲስ አበባው ማለት ነው። አንድ አመት ተመላልሼ በአመት ያገኘሁትን ፈተና መገናኘት ስላልተቻለ ብቻ መልእክቱ ስላልደረሰኝ ያ ፈተና በጣም እንጂ፣ እንዲህ በጣም እንጂ አመለጠኝ ማለት ነው ፈተናው።
አየሽ ሞባይልን ጥቅም አሁን።
ሌላ አንድ አመት መጠበቅ አለብሽ አሉኝ። አንድ አመት ቁጭ ብዬ ከምጠብቅ stage ኡን ስጡኝ ለማለት ግን ማንን ታነጋግራለህ? ሰው አላቅም። ወይ ደግሞ ደውለህ አንድ ባለሙያ የማቀው በመድረክ ላይ የማቃት አለምፀሐይ ወዳጆ ነች። እሷ ደግሞ በአብዛኛው busy ነች። ስለዚህ እንዳልኩ ነው፣ በር ላይ ያችን ቲያትር ሰርቼ ገብቼ በቀጥታ ስራ አስኪያጁ ቢሮ ገባሁኝና ረዘም ያለ ንግግር ሳደርግ ዝም ብሎ ነው ያዳመጠኝና ስጨርስ ነው ረዥም ንግግር እንዳረኩ የታወቀኝ። ብቻ በአጠቃላይ ሰብሰብ ሲደረግ ምንድነው ልክ ለዛ ለአስተማሪያችን የተናገርኩት ንግግር እንዳላመልጥ አይነት ነገር አለው።
እንዳላመልጥህ ያልሽው።
እና እኔ እኮ ወደፊት ትልቅ እንትን ልሆን እችላለሁኝ፣ ለቲያትር ቤቱም ትልቅ ነገር መስራት የምችል ሰው ልሆን እችላለሁ ወደፊት፣ እንደው ይሄንን አስበኸዋል ነገር አለበት ውስጡ። እና ዝም ብሎ ተገረመና ነፍሱን ይማረው አለሙ ገብረአብን በራሽያኛ ጠራው። የራሻ ተማሪዎች ናቸው። በራሽያኛ አጭር ቲያትር እንደዚህ ስጣት አለው። አለሙ ገብረአብ አንድ ሳምንት ይሆናል መሰለኝ የሰጠኝ ለጥናት። እኔ በአንድ ቀን ሽምድድ አድርጌ ላጥ አድርጌ በማግስቱ መጣውና ጠዋት ሲያየኝ አለና ምን ነው ለመጣሽ አለኝ። በጣም በተዳከመ ሁኔታ ይቺ ልጅ አትለቀንም ወይ? አይ ጨርሻለሁ አልኩ። ምኑን ነው የጨረስሽው? ጥናቱን ሙሉን ቲያትሩን? አዎ ያንተንም ጭምር ጨርሼዋለሁ አልኩት። ከዛ ወስዶ stage ላይ ልምምድ ስናደርግ እውነትም የእሱንም ጭምር ነው ያጠናሁት። ይሄ ነገር አሁንም ይገርመኛል፣ አሁንም ድረስ አለ። ለምሳሌ እኔ እናንተ የምንጫወተው ጭውውት ካለ ያንተንም ጭምር ነው ማጠናው። እንዴት እንደሆነ አላውቅም።
ይገርማል።
አዎ እቺ ሽምደዳ ነገር አለችብኝ። አዎ በእንደዛ መልኩ ነው የተቀጠርነው። ግን በዛ ሰዓት ስመላለስ እንግዲህ ጭላንጭል የተሰኘችውን ቲያትር እንድንሰራ ተሰጠን። እውነትም ጭላንጭል በጣም ቆንጆ አድርጌ የሰራሁት፣ እሱም በጣም ነው የተደሰተው። በዛ ሰዓት እንግዲህ ጓደኞች አገኘው፣ እነ ተስፋዬ ገብረሃና፣ ቴዎድሮስ ተስፋዬ፣ ነፍሱን ይማረው ሰለሞን ሙላት። አንድ ቀን የተቀጠርነው። በቃ እኛ ነን ለመቀጠር እዛ የምንመላለሰው። እኔ ብቻ ነኝ ክፍለ ሀገር ሰው፣ አንድ ሴት እኔ ነኝ። ፈተናው የሚወጣው ለአንድ ሴትና ለሶስት ወንድ ነው። እኛ በጣም ብዙ ተማሪ ነው የተፈተነው። ከዛ ውስጥ እነሱ ግን እነ ተስፋዬ ገብረሃና እነ ቴዎድሮስ ተስፋዬ ልምድ አላቸው የመስራት። ተስፋዬ ከመላኩ አሻግሬ ጋር፣ ቴዎድሮስም ከ father ጋር ይሰራል። አዎ።
አዎ፣ የአባቱ ልጅ ነው።
አዎ የአባቱ ልጅ ነው። ሰለሞንም እንደዚሁ ይሰራል። እኔ ብቻ ነኝ እንግዲህ እንደዚህ art ኡ ጋራ ምንም ግንኙነት ሳይኖረኝ በትግል ማለት ነው አሸንፌ ይኸውልህ ቦታውን አገኘው እንግዲህ።
ወዲያው እንደገባሽ ደግሞ ዓለም ፀሐይ ወዳጆን የምትተካ ልጅ መጣች ተባልሽ እና አለምዬስ ምን አለች?
እራሷ ነች ያለችው። አዎ አለምም አለች እንደዛ፣ አለም ፀሐይን የምተካ ልጅ ተቀጥራለች ይባላል እና የታለች ብላ መጣለች backstage።
እንደው
አዎ ያው የኔ ሞዴል ነች እሷ። ስለዚህ ምንም ልታደርገው አትችልም።
ቋሚ ሆነሽ እስክትቀጠሪ ድረስ ይከፈልሽ የነበረው 25 ብር ነበር።
በመድረክ አዎ፣ ወይ ጉድ ማን ያስበዋል እሱን 25 ብሩን ተጠራቅሞ በኋላ ላይ ነው ውሰጅ እየተባልኩ እኔ እሱ ሁሉ ማን ምንም እኮ ትዝ የሚልህ ነገር የለም።
አዎ።
በአሁን ሰዓት ምንድነው መሰለህ እንዳልኩ ነው ወይ መታወቅ ይፈልጋሉ፣ ወይ ደግሞ ስራም ባለማግኘት የስራ ማግኛ መንገድም ሊሆን ይችላል። እነዚህ ነገሮች ይኖራሉ። ፍቅሩን ብለህ ገብተህ እንደዚህ ፈተናውን ልትችል አትችልም በአሁን ሰዓት እንዴ። ምክንያቱም እኛ እኮ በዛ ሰዓት እኮ 130 ብር የቤት ኪራይ እየከፈልኩ ነው እዚህ መኖር የጀመርኩት።
230 ብር የተከፈለሽ በየወሩ?
ደሞዛችን ስንቀጠር 230 ብር ነው።
100 ብር አስቀርተሽ 130ውን ሁሉ ለቤት ኪራይ፣ 100 ብሯን ደግሞ እንዴት እንደምታብቃቂያት።
ለቤት ኪራይ አድርገ አዎ፣ ግን እንዳነገርኩ ነው። ማስታወቂያ ደግሞ ጋሽ ውብሸት ያሰራኛል። ስለዚህ ለእኔ በጣም ሁሉ ነገር ደስታ ነው የምልህ፣ ደስ የሚል ነው። ያሰብኩትን መድረክ አግኝቻለሁ። ከምፈልጋቸው ከምወዳቸው ባለሙያዎች ጋር አብሬ እየሰራው ነው። በአንድ ጊዜ በህዝብ ዘንድ ቃል በጣም በሰው ዘንድ የተወደደ ፊልም ነው። በነገራችን ላይ አንተ የዛን ጊዜ ልጅ ነህ ትድህ ነበር ማለት ነው። ስለዚህ ይሄ ነው እንግዲህ ታሪኩ ባጭሩ፣ ይሄ ነው ታሪኬ ባጭሩ ይሄ ነው ማለት ነው።
በጣም በርካታ ቲያትሮችን ሰርተሻል። እንደው ለመዘርዘርም ይከብዳሉ ይመስለኛል።
አዎ
ምን ያህል ቲያትሮች ሰርተሻል? እንደው የምታስታውሻቸውን ዘርዝሪልኝ።
ትልልቆቹ ምልህ የእሁድ ቲያትር የምንላቸው ስንጀምር የሌሊት እርግቦች የእንትና ነው፣ የተፈሪ አለሙ ትርጉም ነው። ጌትነት እንየው ያዘጋጀው። እንግዲህ የመጀመሪያ ብሔራዊ ቲያትር የተፈተንኩበት እሱ ነው። ከዛ በኋላ እያለ የሼክስፒርን ቲያትር ለመስራት እድሉ አጋጥሞኛል። እነ ሀምሌት። የሚገርም ነገር በዛው በሁለተኛው አመት ይመስለኛል እንደተቀጠርኩ Twelfth Night ን፣ 12 አይደለም፣ Merchant of Venice፣ የቬኑስ ነጋዴ ሀገር ፍቅር ተጋብዤ እዛ ደግሞ ፖርሺያን ሰራው። ፖርሺያ አለም ፀሐይ ወዳጆ የሰራችው ማለት ነው። እንግዲህ አስበው ለእኔ ምን ያህል ደስታ እንደሆነ። ፖርሺያን ተጫወትኩኝ። በጣም ከባድ character ነች። ሴትም ትሆናለች። ከዛ በኋላ ወንድ ሆና እንደ ወንድ ለብሳ ጺም ለጥፋ ወንድ ጠበቃ ሆና የምትሰራ ነች እና በጣም ከባድ character ነች። አሁንም ድረስ በውጭው ዓለም የቬኑስ ነጋዴ በቅርቡ አልፓቺኖ ሻይሎክን ሆኖ ሰርቷል። የዛን ጊዜ አርቲስት ደበበ እሸቱ ነበር ሻይሎክ። በጣም ከባድ character ነው። ለእኔ እንግዲህ ከደበበ እሸቱ ጋር ከአለም ፀሐይ ወዳጆ የሰራችውን ስራ መስራት አስበው ምን ያህል ጌትነት እንየው ነበረበት በዛ ሰዓት ትልቅ ድል ነበረ። ቀጥሎ ማዘጋጃ የጫጉላ ሽርሽር የሚል መንበረ ታደሰ የምትሰራው እነ የተፈሪ አለሙ የሚሰሩት ነበረ። በአጋጣሚ መንበረ ስታረግዝ እኔ ተተካሁ። ወይ እድል በድል ይለዋል። ይሄ ነው እንግዲህ በጣም የምወደው play ነው። ኮሜዲ በጣም እወዳለሁ። ያ ኮሜዲ እንትን ለኔ ይሆናል ማለት ነው። ያ ቲያትር ወደ ውጭ አይሄድልህም። እኔ ደግሞ በዛ ሰዓት አሜሪካን አይደለም ኢትዮጵያን ብዙ በደንብ አላየሁም። ገና ከገዳም እንደወጣሁ አይደለም እንዴ? እኔ ቀጥሎ የት ሄድልሃለሁ? አሜሪካን ሀገር በለው እድል በድል።
ተይ እንጂ በአጭር ጊዜ ውስጥ።
አዎ በዛው አመት ነው የምልህ። እግዚአብሔር ይሄን ሁሉ ነገር ያደርጋል ታላቅ አምላክ ስለሆነ በቃ ማመስገን ነው የምታደርገዋለህ።
አሜን አሜን።
ያንን ሁሉ እንትን በዚህ ይክስልሃል።
ደስ ይላል። አዎ ያኔ 2 ዓመት የተመላለስሽውን የከፈልሽው ዋጋ ዘግይቶ ነው የሚመለሰው።
ክሶልኝ እኮ ነው። ውይ በጣም በጣም 2 አመት ብቻ። አዎ በጣም እንዴ በጣም እንጂ
ስለዚህ አሁንም ወደ ቲያትሩም ወደ ሌላውም ህይወት ወደ በምታስቡት መንገድ ይህንን ፕሮግራም የምትከተሉ ወጣቶች የምትፈልጉት ደረጃ ላይ ለመድረስ ያለባችሁን ጋሬጣ ችግር ለረጅም ጊዜ ተቋቁማችሁ መሄድ እንዳለባችሁ ከሙሉዬ ጋር መረዳት የምትችሉ ይመስለኛልና እንደው ዛሬ ብዙ ብዙ መልእክት የምናስተላልፍበት ቀን ነው።
አዎ ልክ ነው እንዴ። በአንድ ጊዜ እውቅናው ገንዘቡ እና መድረኩ አይገኝም በአንድ ጊዜ።
አይገኝም።
ከተገኘ ሰየው ነው። አንዳንዴ እንደዚህ የሚገኝ አለ። በአንድ ጊዜ ታዋቂ ሆነን ገንዘቡ ግን ቀስ በቀስ ይመጣል። መድረኩ መጀመሪያ
ግን እውነተኛው ነገር ግን ቶሎ አይመጣም። እውነት ለመናገር ማለት ዋጋም ይከፈላል።
አዎ ጥሩም ደግሞ ቶሎ ባይመጣ ነው። እኔ እንደውም የምመክረው ወጣቶቹን ዝናው በአንድ ጊዜ ባይመጣ ጥሩ ነው። ምክንያቱም ያሰክራል። ብዙ ወጣቶችን ያሰክራቸውና
አድዬ አዳነች ወልደ ገብርኤል ምን ትላለች? ዝና ዘነዘና እንዳይሆን ትላለች።
አዎ ያሰክራል።
አዎ
አዎ እና በስካር ዓለም ውስጥ ደግሞ ትክክል ህይወትን ልትመራ አትችልም። ስለዚህ መታወቁ እውቅናው ቀስ ብሎ ቢመጣና መድረኩ ቢገኝ ጥሩ ነው።
አዎ ራስን ብቁ ማድረግ።
ገንዘቡም ቀስ ቢል ጥሩ ነው። ብቁ ማድረጉ ጥሩ ነው።
ከዛ በኋላ ገንዘቡ እኮ ፈልገሽው አይደለም፣ ሳትፈልጊው በራሱ ይመጣል።
ይመጣል። አዎ ይመጣል። አዎ
ገንዘብ እሰራለሁ ብለሽ ባሰብሽው መንገድ አይደለም ገንዘብ የሚሰራው።
አዎ ትክክል ነው።
ያመንሽበትን ነገር የምትወጂው ሙያ አክብረሽ ስትሰሪው ሙያው መልሶ ደግሞ አንቺን ያስከብርሽና አንዳንድ ጊዜ ለምሳሌ ሙሉ ዓለም ድሮ የቤት ክራይሽን ልትከፊ ወይም ደግሞ ኑሮሽን ለመምራት ማስታወቂያ በሰራ በዚህ ጋር በሞላ ምናምን ነው የምትይው።
ራሱ ያመጣልሃል፣ ይከፍላል። በጣም
ዛሬ ደግሞ ማስታወቂያ ሲመጣ ስንት መቶ ሺህ ብር ይከፍለኛል ወይም ስንት ሚሊዮን ብር ይከፍሉኛል ነው እንጂ የምትይው። አሁን ያ ጊዜ የለም።
ስለዚህ አይ ልክ ነው ምልህ፣ ያን ሚሊዮን እሱን የጠራኸው ደስ ይላል እንጂ እዛም ባይከፈል በቃ አሁን ጥሩ ደረጃ ላይ ነው ያለሁት፣ እግዚአብሔር ይመስገን።
ያ የከፈልሽው መስዋዕትነት ቆይቶ ነው።
ትክክል ነው፣
ምክንያቱም ሰዎችን አሳምኗል። ሙሉ ዓለም ናታ። ሙሉ ዓለም ከሆነች of course ሙሉ ዓለምን የሚፈልግ ሰው በሌላ ሰው አይቀይራትም። እሷ ናት ትስራልኝ የሚለው።
ትክክል።
ስለዚህ ሁላችንም የምንደርስበትን ቦታ ስናስብ አቋራጭ መንገድ አንፈልግ። መክፈል የሚገባንን sacrifice ወይም መስዋዕትነት መክፈል እንዳለብን አሪፍ መልእክት ይሰጣል።
አዎ፣ ምክንያቱም በእኛ ሙያም ብቻ ሳይሆን እኮ በሁሉም ሙያ ላይ አንድን ሙያ ስትወደው ነው የሚያስከብረ፣ ስታከብረው ነው የሚያከብረ። ምክንያቱም ፍቅሩ ሲኖር ነው አንተም ለሙያው የምትገዛው፣ ዲሲፕሊኑም የሚኖርህ በዛ ምክንያት ነው። ወደ ቅድሙ ጥያቄ ወደ ቲያትሩ ስንመጣ እኛ ጋር አንድ ቲያትር፣ ትልቅ ቲያትር ለምሳሌ ሀምሌት 3 አመት 4 አመት ሊሄድ ይችላል። ረዥም ጊዜ ይታያል። እና ብዙ ጊዜ የሚጨንቀኝ ምንድነው መሰለ፣ በክልል ክፍለ ሀገር ያሉ ያው ከክፍለ ሀገር ስለመጣው እዛ እድሉ አያገኙም። አሁን ለምሳሌ እነ ሀምሌትን እነ ዋዜማን ዋዜማ በጣም ተወዳጅ ቲያትር ነው፣ የሼክስፒር ትርጉም ነው፣ እሱ ኮሜዲ ነው። ወደ ክልል አይወጣም፣ ምክንያቱም production ኑ በጣም ግዙፍ ነው። ስለዚህ ክፍለ ሀገር ሰው ሳያየው ብዙ ቲያትሮች እዚሁ አዲስ አበባ ውስጥ የቀሩ አሉ። ወደፊት የማስባቸው ነገሮች አሉኝ። አንተም መክረህ ነገር አለ፣ የምትሰራቸው ነገሮች አሉ። በዚህ ጉዳይ ላይ ቀላል ነው ለማዳረስ ለህዝቡ፣ በአሁን ሰዓት ቴክኖሎጂው አለ። ስለዚህ በርካታ ቲያትሮች እዚሁ አዲስ አበባ መቅረታቸው ቅር ቢለኝም ግን እነ አዙሪት እንደነ ውበትን ፍለጋ እንደዚህ ይዘን ወጥተናል።
ንጉስ አርማና ውበትን ፍለጋ ግን አንቺ የነገስሽባቸው ስራዎች እስቲ ስለነሱ ንገሪኝ።
እነሱ ንጉስ አርማ ንጉስ አርማ
ከብዙ ሰዎች ህሊና ውስጥ አይጠፉም።
አይጠፉም።
አዎ። እና ሁለቱ በጣም በተለይ በደንብ አንቺ ላይ ግነትን የፈጠሩ ይመስሉኛል።
አዎ፣ በተለይ ውበትን ፍለጋ አርሴማ እንደውም በአብዛኛው ሙሉዓለም ነች ይላል ሰው። ግን አርሴማ በኋላ ላይ ወደ ፊልምም ቀይረን ሰርተናታል። አርሴማ ሙሉ ዓለም ብቻ አይደለችም፣ የብዙ ሴቶች ነፍስ ያለባት ነች አርሴማ ብዬ ነው እኔ የማስበው። ብዙ ሴቶች ባህሪ አለባት አርሴማ። ለአንድ ሰው ትከብዳለች፣ ወደ ቅድስት የመሆን ነገር አለባት። የሰው ልጅ እንደዛ ሊሆን አይችልም። አላት የራሷ ድክመት፣ የራሷ ድክመትም ግን ወደ የተቀደሰ ድክመት ነው የሷ ድክመት። ስሟም እኮ ከቅድስት አርሴማ የተወሰደ ነው። ስለዚህ ብዙ ጊዜ ውበትን ፍለጋ ሲያይ አርሴማ ወደ ሙሉ ዓለም እኔ ያልኩህ እንደነገርኩህ ነው በልጅነቴ ምን አይነት ሞገደኛ እንደሆንኩኝ። አርሴማ በጣም በቃ አይተዋል ፊልሙን ብዬ ነው ውበትን ፍለጋ እንትን የምለው። ስለዚህ ውበትን ፍለጋና ንጉስ አርማ ላይ ዘቢባ ሆኜ ነው የምሰራው። ዘቢባ የነብዩ መሐመድ ቤተሰብ ነች እና እዚህ መታ በድርሰት ውስጥ እንግዲህ ከአንዱ ልዑል ጋር፣ ኢትዮጵያዊ ልዑል ጋር፣ ከንጉሱ ልጅ ጋር ፍቅር ይይዛቸዋል ሁለቱም። እንደዛ ነው። እና እኔ ምንድነው ያደረኩት፣ በራሴ ካዘጋጁ ጋር ተነጋግሬ እንደዚህ ከአደሬዎች ጋር ስለኖርኩ አማርኛ ሲናገሩ በጣም ይጥማል አነጋገራቸው።
እንደዛ ነበር አንቺ የምትይው።
እንደዛ አደረኳት ዘቢባን። በዛ ምክንያት በጣም ነው ተወዳጅ የሆነችው።
አንድ ቀን እዚህ ብቻዬን አግኝቶኝ ተቆጣኝ። ምንድነው በጨለማ እዚህ ብቻሽን የምትፈልጊ አለኝ። ደህና ልዑል በሰላም ይመለስ እያለ ሁሌ ለአላህ ዱዓ ያደርጋል። ወላሂ ጃፈር እኮ በጣም ነው የሚወደኝ።
ለ20 ዓመታት በብሔራዊ ቲያትር የተለያዩ ስራዎችን በመስራት አገልግለሻል። ክሊዮፓትራ የሚለውን ቲያትር ግን ከሰራችሁ በኋላ አንቺና ግሩም ዘነበ እኩል ነው የለቃችሁት።
አዎ ወጣን። resign አደረግን። አዎ መልቀቂያ ጠይቀን ወጣን።
እንደው ምክንያቱም ማወቅ ከተቻለ።
የአስተዳደር ነው፣ ከሰራተኛውም አይደለም፣ ከ stage ኡም አይደለም፣ ከቤቱም አይደለም። ግን ያው ለቦታው የተመደበው አስተዳዳሪ በፍጹም ልንግባባ አልቻልንም እና ምልህ ይሄን ያህል አመት ሰርተህ ወደ ኋላ እንደገና ተመልሰህ እንደ አዲስ አንድን አስተዳዳሪ ልታስተምር አትችልም ትምህርት። ስለዚህ በቃ ይበቃናል። ደግሞ 20 አመት ማገልገል አንድ መድረክ ላይ ቀላል አይደለም እውነቱን ለመናገር። ስለዚህ በቃን። ወደፊት እንግዲህ ትንሽ ደግሞ አረፍ ብለን ጥሩ ቲያትር ሲገኝ እንደ ተጋባዥ እንግዳ ሆነን ብንሰራ ይሻላል ብለን ወጣን እልሃለሁ። እሱም ትንሽ ሳይቆይ ወጣ። ምክንያቱም ትክክለኛ ሰው አልነበረም።
አስተዳደሩ ማለት ነው።
አዎ ልክ አልነበረም። ያቺ ጠረጴዛ ቅጥነቷ ሁሌ ታሳስበኛለች። ጠኛ ነኝ ባብዬ ዘርጋው ሚስት ይኖረዋል። ቀይ ሴት መኪና የያዘች መንገድ ላይ ሲፈልጉ ታክሲ ስጋፋ አገኙኝ አንድ ቀን። ደስ አለ አይደል? ወጣቶች አሉ እና ለነሱ እኔ በጣም ልቤ ያዝናል። ምክንያቱም ያሉን ቲያትር ቤቶች በጣም ውስን ናቸው።
እንደውም አሁን ትንሽ ፊልሙ አዳዲስ ሰዎች እንዲፈጠሩ እድል ፈጥሯል።
ልክ ነው አሁንም ግን በቂ አይደለም፣ በቂ አይደለም።
በቂ አይደለም።
ምክንያቱም በርካታ በርካታ በተለይ በየክልሉ ሲሄድ የሚያጋጥሙኝ ወጣቶች በጣም ነው የሚያማዝነው በልቤ። ምክንያቱም እንደ ግለሰብ ምንም ልታደርግ አትችልም። እነዚህ መድረኮች ያሉት የተወሰኑ ናቸው። እዛ ላይ ነው ራሳቸውን መፈተን ያለባቸው፣ መታየትም ያለባቸው እዛ ላይ ነው።
በጥቁርና ነጭ ቴሌቪዥን ላይ ያልተከፈለ ዕዳ እና አለምፀሐይ ወዳጆ የሰሩት የቴሌቪዥን ድራማ በሙሉ ዓለም አሁን ላለችበት ነገር ወደ ትወና እንድትገባ በጣም ትልቅ በቃ እሳት እንዲቀጣጠል ያደረገው እሱ ነው ይባላል እና ስለሱ ንገረኝ እስቲ።
አዎ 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 እንዴ እሳት በጣም ያልተከፈለ ዕዳ ነው። እሱ ተከታታይ ነው እንደሚመስለኝ የማሞ ውድነህ ይመስለኛል ድርሰቱ። እኔ በዛ ሰዓት ገብቶሃል በጣም ከሚገባው በላይ ልብ ወለድ ከልጅነት ጀምሮ መጽሐፎች እንደዚህ አነባለሁ። ፊልም ምናምን የውጭ አላይም። ነገር ግን ኢትዮጵያኖችን እንደዚህ ፊልም ላይ ስታይ በጣም ነው የምትገረመው በዛ ሰዓት። እና አለምፀሐይ ወዳጆን እነ አይን አለም ተስፋዬ እንግዲህ መነሻዬ እነሱ ናቸው። አሃ አልኩ በቃ የዛ ሰዓት ነው የተቀጣጠለው። ቀጥሎ እዚህ ለረፍት ስመጣ አዲስ አበባ ደግሞ እንዳልኩ ቲያትር ገባለሁ። እነ ጌትነት እንየውና አንድ ጡት ምናምን ቲያትር ነው ያሳያሉ። እንግዲህ እዛ stage ላይ ከነሱ ጋር ለመስራት እዚህ ጋር ትስላለህ። የሳልከውን በተግባር ለማድረግ እንግዲህ ትግሉ ተጀመረ ማለት ነው።
2 ዓመት ተመላለስሽ አይደል ብሔራዊ ቲያትር ለመቀጠር?
አዎ በጣም አዎ። እንዲህ በቃላት ስትገልጸው ቀላል ነው የሚመስለው፣ ግን በዛ ሰዓት
ግን ጽናትሽ ራሱ ይገርማል። እስቲ ንገረኝ። ምክንያቱም ብዙ ሰዎች ወደ ቲያትር ወይም ወደሚፈልጉት ነገር ለመግባት ሲሞክሩ መንገዱ ቀላል ካልሆነላቸው ወደ ሌላ መንገድ ነው የሚሄዱት እና ያንቺን ጽናት እስቲ ንገሪኝ።
ቶሎ ወደ ሌላ አዎ። የኔ ጽናቱ ምንድነው? በዛ ሰዓት እንዳልኩ ነው። ይሄ ታዋቂ ሆኖ በጣም የተለያየ እድል የማግኘቱ ነገር አልነበረም። ስለዚህ ስራው ታዋቂነት ያመጣልኛል ብዬ አይደለም የያዝኩት። በቃ በፍቅር ነው እንዳልኩ ነው። ልቦለድ መጽሐፍ ማንበብ እወዳለሁ። ስለዚህ እነዚህ ፊልሞች ምናምኖች መስራትን ሳይሆን stage ላይ ቲያትር መስራት ነው የምወደው። ያንን ደግሞ አስተማሪ በደንብ አድርጎ ቀረጸኝ ማለት ነው። ስለዚህ ለዛ ፍቅር እና እነዚህን ሁለቱን የመመረቂያ ቲያትሮች ስንሰራ ያ ነገር በትክክል ውስጤ እንዳለ ስገነዘብ ያንን ነገር ለማግኘት የግዴታ አዲስ አበባ መጥቼ stage ላይ ብሔራዊ ቲያትር መስራት አለብኝ። ይሄንን ለማድረግ ከፊቴ የሚደቀነው ነገር እውነቴን ነው የምልህ እምብዛም አያስጨንቀኝም። ያ ውስጥ ያለው የተቀጣጠለው ፍቅር ይገፋኝ ነበር። ስለዚህ ምንድነው መሰለ ታዋቂ ለመሆን አይደለም ወይም ደግሞ ስራ ለመቀጠርም አይደለም። ገብቶሃል? በቀጥታ ፍቅሩ ነው እዚህ ውስጥ የተቀጣጠለው።
የሚያስችለኝም እነዛን ነገሮች ምንድን ነው ይሄ ፈተናውን ለማለፍም ያ ይመስለኛል የሚገፋኝ ማለት ነው። ስለዚህ እንደገና ደግሞ ልጅነቱም አለ። ይሄ ታዋቂ፣ እኔ እውነቴን ነው የምልህ፣ ወደ stage ስራ ብሔራዊ ቲያትር በምገባበት ጊዜ ስራው ታዋቂነትን ይሰጣል የሚል እምነት የለኝም። በትክክል።
እንደውም እኮ እንትን ነበር የሚባለው አይደል እንዴ? በቃ አርቲስት ወይ ምናምን ሲባል ቤተሰብም ራሱ አያበረታታም።
አያበረታታም። ምክንያቱም አመለካከቱ ግንዛቤው ስለሌለ ነው። ወዲያውኑ እንትን ቴሌቪዥን ቃል ፊልም መስራት ጀመርኩኝ። ከዛ በኋላ ጋሽ ውብሸት ማስታወቂያ ማሰራት ጀመረ። የኔው
ማለት ከብሔራዊ ከመቀጠርሽ በፊት ነው?
እንደተቀጠርኩ ቴሌቪዥን ድራማ የማስታወቂያው እኩል ጀመረ ማለት ነው።
በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬዋ የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኳት አርቲስት ሙሉዓለም ታደሰ ደስ የሚል ጊዜ የሰጠችን ትገኛለች። እጅግ አድርገን እናመሰግናለን። ጥያቄዎቻችሁን፣ መልእክቶቻችሁን፣ አስተያየቶቻችሁን በ8190 ላይ SMS አድርጉ። በተጨማሪም በፌስቡክ page ኣችን፣ በትክክለኛው page ኣችን ጆሲ in the House Show የሚለውን like በማድረግ ቤተሰብ በመሆን ወደኛ ልታደርሱን ትችላላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ከረፍት በኋላ ተመልሰን እንገናኛለን። መልሰን ተገናኝተናል። የተካተላችሁ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬዋ የክብርት እንግዳዬ አርቲስት ሙሉዓለም ታደሰ ከኛ ጋር ትገኛለች። ከቀሪ ጭውውታችን ጋር አብራችሁ ልትቆዩ አሁንም በድጋሚ ጋብዛለሁኝ። ከመቀጠርሽ በፊት ግን ለመቀጠር በጣም 2 ዓመት ተመላለስሽ እና ዋና ስራ አስኪያጁ አቶ ጌታቸው አብዲ ነበሩ አይደል?
በጣም።
በጣም ረዥም ንግግር ነው ያወራሽው አሉ። በቃ ልክ አንድ ጠቅላይ ሚኒስትር እንደሚያወራው ነውና ምንድን ነበር ያወራሽው ለማሳመን?
እሱ ነገር ምንድነው መሰለ፣ በዛን ጊዜ ሞባይል የለም። የሚጠሩን እኔ የናዝሬቴ ጓደኛዬ ስልክ ሰጥቼ እዛ ተደውሎ በወቅቱ መልእክቱን ስላላደረሱልኝ ፈተናው አመለጠኝ።
እዚህኛውም?
የአዲስ አበባው ማለት ነው። አንድ አመት ተመላልሼ በአመት ያገኘሁትን ፈተና መገናኘት ስላልተቻለ ብቻ መልእክቱ ስላልደረሰኝ ያ ፈተና በጣም እንጂ፣ እንዲህ በጣም እንጂ አመለጠኝ ማለት ነው ፈተናው።
ጥቅም አሁን
ሌላ አንድ አመት መጠበቅ አለብሽ አሉኝ። አንድ አመት ቁጭ ብዬ ከምጠብቅ stage ኡን ስጡኝ ለማለት ግን ማንን ታነጋግራለህ? ሰው አላቅም። ወይ ደግሞ ደውለ አንድ ባለሙያ የማቀው በመድረክ ላይ የማቃት አለምፀሐይ ወዳጆ ነች። እሷ ደግሞ በአብዛኛው busy ነች። ስለዚህ እንዳልኩ ነው፣ በር ላይ ያችን ቲያትር ሰርቼ ገብቼ በቀጥታ ስራ አስኪያጁ ቢሮ ገባሁኝና ረዘም ያለ ንግግር ሳደርግ ዝም ብሎ ነው ያዳመጠኝና ስጨርስ ነው ረዥም ንግግር እንዳረኩ የታወቀኝ። ብቻ በአጠቃላይ ሰብሰብ ሲደረግ ምንድን ነው፣ ልክ ለዛ ለአስተማሪያችን የተናገርኩት ንግግር እንዳላመልጥ አይነት ነገር አለው እና እኔ እኮ ወደፊት ትልቅ እንትን ልሆን እችላለሁኝ፣ ለቲያትር ቤቱም ትልቅ ነገር መስራት የምችል ሰው ልሆን እችላለሁ ወደፊት፣ እንደው ይሄንን አስበኸዋል ነገር አለበት ውስጡ።
እንዳላመልጥህ ያልሽው።
እና ዝም ብሎ ተገረመና ነፍሱን ይማረው አለሙ ገብረአብን በራሽያኛ ጠራው። የራሻ ተማሪዎች ናቸው። በራሽያኛ አጭር ቲያትር እንደዚህ ስጣት አለው። አለሙ ገብረአብ አንድ ሳምንት ይሆናል መሰለኝ የሰጠኝ ለጥናት። እኔ በአንድ ቀን ሽምድድ አድርጌ ላጥ አድርጌ በማግስቱ መጣውና ጠዋት ሲያየኝ አለና ምን ነው ለመጣሽ አለኝ። በጣም በተዳከመ ሁኔታ ይቺ ልጅ አትለቀንም ወይ? አይ ጨርሻለሁ አልኩ። ምኑን ነው የጨረስሽው? ጥናቱን ሙሉን ቲያትሩን? አዎ ያንተንም ጭምር ጨርሼዋለሁ አልኩት። ከዛ ወስዶ stage ላይ ልምምድ ስናደርግ እውነትም የእሱንም ጭምር ነው ያጠናሁት። ይሄ ነገር አሁንም ይገርመኛል። አሁንም ድረስ አለ። ለምሳሌ እኔ እናንተ የምንጫወተው ጭውውት ካለ ያንተንም ጭምር ነው ማጠናው። አይኑ እንዴት እንደሆነ አላውቅም።
ይገርማል።
አዎ እቺ ሽምደዳ ነገር አለችብኝ። አዎ በእንደዛ መልኩ ነው የተቀጠርነው። ግን በዛ ሰዓት ስመላለስ እንግዲህ ጭላንጭል የተሰኘችውን ቲያትር እንድንሰራ ተሰጠን። እውነትም ጭላንጭል በጣም ቆንጆ አድርጌ የሰራሁት፣ እሱም በጣም ነው የተደሰተው። በዛ ሰዓት እንግዲህ ጓደኞች አገኘው፣ እነ ተስፋዬ ገብረሃና፣ ቴዎድሮስ ተስፋዬ፣ ነፍሱን ይማረው ሰለሞን ሙላት። አንድ ቀን የተቀጠርነው። በቃ እኛንን ለመቀጠር እዛ የምንመላለሰው እኔ ብቻ ነኝ ክፍለ ሀገር ሰው፣ አንድ ሴት እኔ ነኝ። ፈተናው በጣም።
እንትን አለው። እኔ በውጭው ዓለማት የተለያዩ ጊዜ ለመሄድ እንግዲህ እድሉ ገጥሞኝ ያየኋቸው ነገሮች አሉ። በተቻለ መጠን ይሄንን ከኢየሱስ ክርስቶስ ልደት ውጪ ለማድረግ የሚሞከር ወረርሽኝ አለ። እሱ ራሱ ሌላ እምነት ነው።
ጆሲ፣ የሚሞከር ሳይሆን ሙከራው ተጧጡፎ በሆሊውድ ደረጃ ፊልሞቹ ስለ ሳንታ ነው እኮ የሚሰራው።
አዎ፣ ሳንታ ክሎስ ኢየሱስ ክርስቶስ የሚባለው ጠፍቶ ያኛው ሰው፣ ያኛው ግለሰብ ማናውቀው ሰው ከሌላ እምነት ጋር የተያያዘ ነገር አለው። እሱ እንደው detail አሁን ማውራት አዎ፣ ምንድነው አውቀው ግን
ስለሱ ባንገባም። በእርግጥ በክርስቲያኑ ቤተሰብ መሀል እኮ የሚከበረው ስለ ጌታ ነው። ነገር ግን የንግዱ ኢንዱስትሪ ይመስለኛል።
እንዳልኩሽ ነው። ከእምነቱ ተጻራሪ የሆነ አካል አለ፣ ትልቅ አካል።
ይሄ ከሆነ ሌላ
ዓለም አቀፍ የሆነ ትልቅ issue ነው። እና ምንድነው የሚደረገው? ይሄ ለምሳሌ Merry Christmas ሲባል ሲጻፍ even ለማሳጠር በሚመስል መልኩ X ሁሉ አድርገው ይሰሩት ነበር። እንግዲህ ክርስቶስ ላለ ማለት ነው፣ Christ ላለ ማለት ነው። Xmas ነበር የሚባለው እና ተጻራሪ አስተሳሰብ ነው እና ብዙዎቻችን ባለማወቅ ነው የምናደርገው።
ይሄን አላውቅም።
ለምሳሌ እኔ ካወቅኩኝ በኋላ ቤቴ ውስጥ የገና ዛፍም ኖሮ አያውቅም፣ የገና አባት ኖሮ አያውቅም። ባለማወቅ በፊት አድርገን ሊሆን ይችላል። ስለዚህ በርካታ ተመልካቾቻችን ይሄንን ግምት ውስጥ ማስገባት እኛ አንደኛ እምነታችን ክርስቲያን ሆኖ የገናን በዓል የምናከብር ከሆነ ከክርስቶስ ጋር አያይዘን ነው ማክበር ያለብን። አንደኛው ባህልም ከተባለ ደግሞ የራሳችን የግል የሆነ በዓል አለ።
በዓል አለን።
በራሳችን ባህላዊ አካሄድ ውስጥ መሄድ ይገባናል እንጂ ዛፍም ለምን ይቆረጣል?
ዛፍም መቆረጥ የለበትም።
ሲጀምር ደግሞ የኛ በዓልም አይደለም።
የኛ በዓል
ተያይዞ ይሄኛው የገናን በዓል መንፈስ ለማጥፋት ነው። የሚገርምሽ አሁን Merry Christmas Xmas የሚለው ነገር መጣ። ከዛ ደግሞ አሁን happy holidays ነው የሚሉት። Even Christmas እንኳን አይሉም። አሁን ወደ ውጭ ዓለም ስትሄጂ ክርስቶስ የሚባለው ነገር
ዘመን መለወጫው ጋራ ይገጥማል።
Holidays ነው የሚሉት። በቃ happy holidays ይላሉ። እና በጣም ብዙ ብዙ የሚያመራምሩ የሚያጨቃጭቁ ብዙ ብዙ ነገሮች አሉ። ግን እንደው በዚህ አጋጣሚ ግን ሙሉዬም ስላነሳሽው በጣም ደስ ብሎኛል። ምክንያቱም እኔ interview ስለማልደረግ interview አድራጊ ነኝ እና ስሜቴን
ስሜትን ነካሁት። እኔ እንግዲህ ትልቁ ወርቃማው ጊዜ የምለው እና አሁንም ድረስ የማስታውሰው ገና ሲመጣ የልጅነት ጊዜ የሚያስታውሰኝ ይሄ ስለሆነ እና ስለተገጣጠመ ነው ያነሳው።
በጣም ጥሩ ሀሳብ ነው ያነሳሽው። አሁንም ደግመን ደጋግመን ወላጆች ወይም የሚመለከታቸው አካላት ይህንን በአጽንኦት ቢያዩት ጥሩ ነው። ምክንያቱም የገና አባት ሲባል የገና ዛፍ ሲባል ከዚህ ከእምነታችን ወይም ደግሞ ከምናውቀው በዓሉ ከሚፈቅደው ነገር ውስጥ እየወጣ ስለሆነ ወደዛ ወደ ተበላሸው ሌላ ዓላማ ወዳለው አካሄድ ስለሆነ እንደው በጥልቅ ለማወቅም ካስፈለጋችሁ ጉግልም አድርጋችሁ በዚህ ጉዳይ ላይ ማወቅ ትችላላችሁ። ስለዚህ እኛ ኢትዮጵያውያንን እንደ ኢትዮጵያዊነታችን ደግሞ የራሳችን የሆነ ባህል አለ። ሃይማኖቱ የሚፈቅድልንና ሃይማኖቱ ያለው ስርዓት ደግሞ አለ። ከዛ ጋር ተያይዞ በዓሉን በራሳችን መንገድና እምነቱ በሚፈቅደው መንገድ ማስተላለፍ አለብን የሚል መልእክት አለኝ። አንቺ የምትጨምሪውን ጨምሪ እስቲ።
ሌላው ምንድነው፣ ዛፉ ተደርጎ መብራት ተደርጎ ገና ሲከበር ልጆቹንም በጣም ግራ ማጋባት እንዳይሆን artificial ኡንም ማድረግ ይቻላል። የግዴታ ዛፉን አድርገን
እኔ ጭራሽ አያስፈልግም ነው የምለው።
እኔ
የዛ እምነት ጭምር እንትን ነው አንድ ላይ።
ምናልባት ዛፉ የተደረገበትን ምክንያትም አናቀውም። ዛፉን ያደረጉበት እሱም ደግሞ የራሱ ታሪክ ሊኖረው ይችላል። እኔ ግን ምንድነው አደርጋለሁ ዛፉን፣ ምክንያቱም ልጆች አሉ፣ ህጻናቶች እኔ ጋር የወንድሞቼ ልጆች እዚህ ሁለት ወንድሞች አሉኝ፣ ሀረር ሁለት ወንድሞች አሉኝ። እዚህ ሁለቱም ወልደዋል። ስለዚህ እነዛ ህጻናቶች የሚያውቁት ዛፉን ነው። ስለዚህ ቀስ ብለህ እያስረዳህ ካልሆነ ወይም ደግሞ artificial ኡን ዛፍ አድርገህ ቀስ እያልክ ምልህ ቤተክርስቲያን ያስተምራል። የጌታ ውልደት
በተቻለ መጠን ግን ስለ እንትኑ ማብዛት በተለይ ገና አባቱ ይቅር ብለሽ ከዛ ከክርስቶስ ጋር የተያያዘውን ነገር ስለ ልደቱ
እንዳልከው እኮ ነው። የገና አባት እኛ አሁን በባህላዊ መንገድ የገና ጭፈራው የገና ጨዋታው አለን። በዛ መልኩ ነው የኛ ልጆች ኢትዮጵያኖች የሚያውቁት። እኔ የኛ ልጆች አሁን ምልህ ውጪ የሚኖሩት ልጆች ካልሆኑ በስተቀር ሳንታን የሚያውቁ አይመስለኝም ይመስለኛል።
አይ አሁን ግን እያወቁ ነው። አሁን ብዙዎቹ ከሞል ውስጥ ሳንታ ምናምን የሚደረጉና ልጆቻቸውን ያስነሳሉና አለማወቅ ነው።
አይ እኔ የልብ ወለድ ፈጠራ ሰው ነው እኮ እኔ እንደሚመስለኝ ሳንታ
በራሱ አለማወቅ በጣም ትልቅ ታሪክ አለው። በደንብ እንደውም አንቺም ከቻልሽ እስቲ ጉግል አድርጊ። በደንብ ታሪኩ በደንብ የተገናኘ ነገር አለው ከዚህ እምነት ጋር፣ ጭራሽ ከክርስትና እምነት የተቃረነ ሌላ ራሱን የቻለ እምነት ነው።
ጋር አይገናኝም።
እንትንም አይደለም፣ even ባህልም አይደለም፣ እምነት ነው። ስለዚህ በተቻለ መጠን ይህንን ነገር አጽንኦት ሰጥተን ልናየው ይገባል። እንግዲህ አዎ፣ ሳምንት ገና ስለሆነ ስለዚህ በዚህ አጋጣሚ እንኳን ለገና በዓል በሰላም አደረሳችሁ።
ገና ደግሞ ደርሷል ባጋጣሚ።
መልእክታችንን በደንብ ስሙት። በሆነ አጋጣሚ ሙሉዬ ስታነሳው ነው እንግዲህ እኔም ቀጥ እያልኩት። ክቡራትና ክቡራን ተመልካቾቻችን፣ የተከታተላችሁ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬዋ የክብርት እንግዳዬ እዚህ ስቱዲዮ ጋብዣት ደስ የሚል ጊዜ የሰጠችን የምትገኘው አርቲስት ሙሉዓለም ታደሰን እጅግ አድርገን እናመሰግናለን። ቀሪ ጭውውቶች አሉን።
አስተያየቶቻችሁን፣ ጥያቄዎቻችሁን፣ መልእክቶቻችሁን በፌስቡክ like page ኣችን፣ ትክክለኛው page ኣችን ነው ታዲያ፣ 315,000 በላይ ያለው ነው የኛ page። ከዛ ውጭ ያሉት በጆሲ in the House Show ስም የተከፈቱት page ኦች ሁሉ። ተመልካቾቻችን፣ ከእረፍት ተመልሰን ተገናኝተናል። ዛሬ ጆሲ in the House Show በጄቲቪ የክብር እንግዳ አድርጎ እዚህ የጋበዛት ታላቋን አርቲስት ሙሉዓለም ታደሰ ነው። እንግዲህ ከቀሪ ጭውውቶቻችን ጋር አብራችሁ እንድትቆዩ በድጋሚ ጋብዛለሁ። መልካም ቆይታ። ያደግሽው ሀረር ከተማ ነው። ሀረር ደግሞ በጣም ብዙ ሙስሊም ወገኖቻችን አሉ፣ ወንድሞቻችን እህቶቻችን አሉና የመቻቻልና የፍቅር ከተማ ነው እንደውም ስሟ ራሱና ምናልባት አሁን አንቺ ላለሽ መግባባት፣ ከሰዎች ጋር ላለሽ ፍቅር፣ ከሰዎች ጋር ላለሽ ጥሩ መግባባት እንደው የሀረር ከተማ ያሳደረብሽ ተጽዕኖ አለ ብዬ አስባለሁ። ስለሱ ንገሪኝ እስኪ።
በጣም እንጂ።
ጓደኞች ብዙ ይኖርሻል፣ ሙስሊም ጓደኞች?
አሉኝ። ሙስሊም ጓደኞች አሁንም ድረስ የምንጻጻፍ ጓደኞች አሉኝ። አንደኛ ገዳም ውስጥ ማደግህ ትልቁ ለእኔ ያደረገልኝ ነገር የማንኛውንም ሰው የማንንም ሰው ሃይማኖት ማክበር፣ ከሁሉም ጋር እንደ ሰውነትህ ሰውን ማክበር፣ እንዲህ እንዲህ አይነት ነገሮች በጣም በጥልቀት ያስተምሩሃል። ስለዚህ እገሌ የእንደዚህ እምነት ተከታይ ነው ብለህ የኔ ነው እውነት ብለህ ልትከራከር አትችልም። ምክንያቱም ሁሉም
ሁሉም ባመነበት ትክክል ነው። አንድ እግዚአብሔርን እስካመነ ድረስ።
የአንድ አምላክ በቃ ስለዚህ ወንድማማቾች ነን ነው። ሌላው የመስጊዱ አጠገብ ነው የኛ ቤተክርስቲያን ያለው። ስለዚህ ጎረቤት ነን እና ጓደኞቻችንም የሙስሊሙ ተከታይ የእነሱ እኛ ጋር ይመጣሉ፣ እኛም እነሱ ጋር እንሄዳለን። ስለዚህ በጣም በቅርብ የተገናኘ ነው life ኣችን። የሚገርምህ ነገር ለጥምቀት በዓል እንዲያውም ሚካኤል በሚሸኝበት ጊዜ ሙስሊሙ ከየሱቁ ወጥቶ ሚካኤልን ሸኝቶ ነው የሚመለሰው ወደ ንግዱ። ይሄ በጣም ያሳደርብኝ ተጽዕኖ አለ ወደዚህ ወደ አዲስ አበባ ስመጣ እና አሁንም ድረስ እንደዚህ በቃ ለሰው ያለኝን እንትን የፈጠረልኝ እዛ መወለዴ እዛ ማደጌ ይመስለኛል ብዬ ነው የማስበው። በመሀል ግን ልጅ ሆኜ ሰባተኛ ክፍል እዚህ አዲስ አበባ ጆን ኤፍ ኬኔዲ ተምሬያለሁ። በሆነ የሶማሌ ጦርነት ሁለት ጊዜ መሰለኝ አይደል ማለት ነው።
አዎ፣ ግን በልጅነትሽ እንደውም አሁን ስታወሪኝ እኔ ዝም ብዬ በውስጥ አንድ የምስቅበት ታሪክ አውቃለሁኝ። አንድ ጓደኛዬ ነው፣ ጳውሎስ ረጋሳ ይባላል፣ የፊልም ፕሮዲውሰር ነው፣ ታውቂው ይሆናል። እና ልጅ እያለ የመላእክ ሆኖ ነበር የምሰራው አለ። ቆንጆዬ ልጅ ነኝ አለ። ከዛ መልአክ ሆኜ እየሰራው አለ። በቃ ሁሌ ነጭ ነገር ክንፍ ይደረግልኛል፣ እንደዚህ እንደዚህ እያደረኩኝ እሰራለሁ። እና እያደግኩ እያደግኩ ስሄድ ከኔ የሚበልጥ ቆንጆ መጣ አለ። ሲመጣ ሌላ ልጅ አለበስቱና እኔ የበግ part ሰጡኝ አለ።
እኔ እንግዲህ ወዘናዬ ሳያልቅ ነው የወጣሁት።
እንደ የማርያምም
ለዛ አልተቀማውም።
ሁልጊዜ ትዝ ሲለኝ በቃ ለብዙ ሰው ነው የማወራው።
ይሄ በጣም አስቂኝ ነው።
ከኔ የተሻለ በቃ ቆንጆ ልጅ ሲመጣ አለ የበግ part ሰጡኝ።
በግ ሳልሆን ነው የወጣሁት።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬዋ የክብርት እንግዳ አድርጌ እዚህ ስቱዲዮ የጋበዝኳት አርቲስት ሙሉዓለም ታደሰ ደስ የሚል ጊዜ የሰጠችን ትገኛለች። እጅግ አድርገን እናመሰግናለን። ቀሪ ጭውውቶች አሉን። ጥያቄዎቻችሁን፣ አስተያየቶቻችሁን፣ መልእክቶቻችሁን በፌስቡክ ትክክለኛው ገጻችን ማለትም 315,000 በላይ ያለው page ኣችን የእኛ ትክክለኛ አርቲስት ሙሉዓለም ታደሰ ደስ የሚል ጊዜ እየሰጠችን ትገኛለች። አሁን ወደ ቀሪ ጭውውታችን እንሄዳለን። አብራችሁን ሁኑ። እንግዲህ በልጅነትሽ ከዛ ትወና ጊዜ ተነሳሽ። ከዛ ደግሞ አሁን ለደረስሽበት ትልቅ ደረጃ መነሻሽ የቲያትር ኮርስ ወስደሻል ብዬ አስባለሁና እንዴት ነው የተገናኛችሁት? እስቲ መጀመሪያ ሙሉዓለምና ቲያትር እንዴት ተገናኙ?
እንዴት እንደተገናኙ ያው እንዳልኩህ ነው። በልጅነት ስንሰራ ያን ድራማ ድራማ መሆኑን ቲያትር መሆኑን እኮ አናውቅም። ብቻ ግን እንደዛ ማቅረባችን ነው። እንዴት እዚህ መተሐራ ይመጣሉ? ከአዲስ አበባ ዩኒቨርሲቲ ጋር በመተባበር የባህል ሚኒስቴር በየክልሉ እየዞረ በስነ ጽሁፍ፣ በሙዚቃ፣ በውዝዋዜ እና በቲያትር ያሰለጥናል። መተሐራ መጥቷል ማለት ነው። እኔ ደግሞ እዚህ አዲስ አበባ መጥቼ type እማራለሁ። ያው እንዳልኩ ነው፣ 12ኛ ክፍል ከጨረስክ በኋላ ለመንቀሳቀስ ነው በሆነ ነገር እንጂ በጸሐፊነቱ ወይ በምኑ፣ ምክንያቱም አስተማሪዎቹ type የምታስተምረኝም አስተማሪ በፍጹም ይሄ አንቺ type አይሆንሽም ብትተይው ነው። ምክንያቱም ብዙ ጊዜ አልገኝም፣ ወይ ደግሞ ቆሜ ልምታላለሁ እና የሚሆን ነገር አይደለም ትላለች። እኔም ይገባኛል። ብቻ እንደው አዎ፣ በቃ የማይሆን ስራ ስለምሰራ ወይ ደግሞ የሆነ ነገር የእሷንም imitate አድርጌ የእሷን ንግግር ለተማሪዎቹ በመንገር በማሳቅ ነው ጊዜን የማጠፋውና የ type ኡም አልሆነኝም።
Type ቆመሽ።
ስለዚህ እዚህ መጥቼ ኮርሱን እዛ 15 ቀን አለፈ ማለት ነው። ተመዝግበው ትምህርት ጀምረው እንግዲህ ልጅ አባት ይህንን ፍላጎቴን ያውቃል። ተመዝገቢ መጥተዋል እንደዚህ እንደዚህ ይለኛል። በቲያትር ሲሄድ ትምህርቱን ተምረው ተለቀዋል። ከተጀመረ እኮ 15 ቀን አልፎታል፣ አይመስለኝም የሚቀበሉሽ ይሉኛል። ይሄ እንደዚህማ የለም በቀላሉ አንላቀቅም ብዬ አስተማሪው ነፍሱን ይማረው አስፋው አጽዋት ይባላል። መንገድ ላይ ያገኘሁት እኔ እዛው መተሐራ አስተምሮ ሲወጡ ማለት ነው።
የት ማለት እዛው መተሐራ?
ተከትየው ነው፣ ብዙ መንገድ ተከትየው ነው የሄድኩት። እና እኔን ነው እየተከተልሽ ያለሽ? አዎ ላነጋግር እፈልጋለሁ። እንደዚህ እንደዚህ መጥታችኋል። እኔ ደግሞ አዲስ አበባ ሄጄ አመለጠኝ እና ታዲያ ምንም ማድረግ አልችልም፣ 15 ቀን አልፎሻል ይለኝ። ችግር የለውም የ15 ቀኑን በአንድ ቀን ልጨርሰው እችላለሁ ስለው ዝም ብሎ አይቶኝ ሄደ። ንግግር መልስ አያስፈልጋትም ብሎ ከዛ ብቻ እንደገና ወደፊቱ ዞርኩና እኔ እኮ ልንገር ወደፊት ትልቅ ባለሙያ ልሆን እችላለሁ እንዳላመልጥህ አይነት ስለው ዝም ብሎ አይቶኝ እሺ እስቲ ነገ ነው ያለኝ ማለት ነው። እችን ጉረኛ እስቲ ልያት ብሎ ነው። ጠዋት ሄድኩኝ። ያው ትምህርት ተጀመረ። ሁሉ ነገር ላይ ያው ቀደም ቀደም ማለቴ የማይቀር ነው። በኋላ የሚጠይቃቸውን ጥያቄዎች ሁሉ ምናምን active እንትኔ ፍጥነቴ ደስ ይለዋል። በኋላ ላይ እንትኑ የተመደበው ባጀት ወደ ሙዚቃው ሄደ። ወደ ሙዚቃው ነው ገንዘቡን የሚወስዱት። ምክንያቱም ገቢ የሚያስገኘውም ያ ነው የሚመስላቸው ይመስለኛል። ትንሽ ቲያትሩ ላይ ቀዘቀዙ እና እኛ በጣም ስሜታችን ተጎዳ። ቲያትር ለማዘጋጀት ለመለማመድ ፈለግን፣ ግን ትንሽ ገንዘብ አስፈለገን። ቲያትር ማለት በእጃችን ላይ ገንዘብ እንደያዛችሁ ነው። ስለዚህ የኔ ድርሰት አለ እናዘጋጅና እንሰራና ወጣ ብለን ለሕዝብ እናሳያለን፣ ገንዘብ እናገኛለን አለ። እንደዛው አደረግን። ፍቅር በተናጠል የምትል ዋናዋን ገጸ ባህሪ የመጀመሪያዋ ነች እሷ።
እውነትም አመልጣን ነበር አላ
አስፋው። ከዛ በኋላ በጣም በጣም ነው በቃ ምልህ ብሔራዊ ቲያትርም እንድቀጠር መንገዱን ያሳየኝ ማለት መግባት ያለብሽ እዚህ ነው፣ ሊገራሽ የሚችለው ትልቅ ትምህርት ባለሙያዎችም ያሉት እዛ ስለሆነ እኔም ፍላጎቴ እዛ ነው። ምክንያቱም ለገሃር ባቡር ጣቢያ ዘመዶች ስላሉኝ ቲያትር ማየው ብሔራዊ ቲያትር ነው ብዙ ጊዜ እና አወራለታለሁ ስለ አየሁት ቲያትር፣ ስለነ ጌትነት እንየው፣ ስለነ ዓለም ፀሐይ ወዳጆ። ስለዚህ መግባት ያለብሽ ብሔራዊ ቲያትር እስከሆነ ድረስ የምትሄጂው በእንደዛ ነው እያለ ይነግረኝ ስለነበር የእሱን አምኜ ብሔራዊ ቲያትር የመጣሁበትም ሌላ ታሪክ አለው።
ትነግሪናለሽ? አያይዘሽ።
ይኸው በፍቅር በተናጠል ሰራን። እንዲህ እንዲህ እያለ ነው። የመመረቂያችን ምንድን ነበረ? ስንብት የምትል የሙሉ ቲያትር ነው። እዛም ላይ ዋናውን ገጸ ባህሪ ነው። እውነትም እንደጠበቀው አላሳፈርኩትም። ትልቅ ባለሙያ ወደፊት ትሆኛለሽ አለኝ። እኔም እንዳመንኩ ነው፣ በልቤ እንዳልኩ ነው። ያንን ሰራን፣ ተመረቅን። በቀጥታ ሻንጣዬን ይዤ ወደ አዲስ አበባ ነው የመጣሁት። እንግዲህ ከዛ ከተማርነው ውስጥ ከቲያትር ውስጥ ነው የምልህ ሁለት ልጆች ነን ወደዚህ ሙያ ያን ውጣ ውረድ ችለን የወጣ ነው። ያችም ልጅ አቋርጣ ወደ ውጭ ሀገር እድል አግኝታ ሄደች ይመስለኛል። እኔ ብቻ ነኝ እንግዲህ የወጣሁት ከዛ ከተማሪዎቹ ማለት ነው። ምን ያህል ከባድ እንደሆነ ነው የምነግርህ።
በተለይም በፊት ብዙ እድሎች የሌሉበት ያለው ነገር ውስን ነው።
አዎ 2 ዓመት አዎ ውስን ነው ያለው ውስን ነው።
ቲያትር ቤቶች ውስን ናቸው። በዛ ላይ ደግሞ እንዲሁ በቀላሉ እንዳሁኑ ዘመን ዝም ተብሎ የፊልም actor ምናምን አይኮንም።
አይ የለም፣ የተለያየ ፊልም ሚዲያም የለም። አይ አይኮንም። አረ የዛን ጊዜ የለም እንደዛ እንትን ሚዲያውም የለም እንጂ ሚዲያውም የምትቀርብበትን ቦታ ያሉት የ stage ናቸው። Stage ኡን አንተ በሩ ዝግ ነው እና እንደውም ብሔራዊ ቲያትር የነበረው ስራ አስኪያጅ ለአማተሮች ትልቅ ክብር ነበረው። በዚህ ምክንያት በሩን የማስከፈቱን እንትን ያው በጣም ከባድ ነው። አንዳንድ ጊዜ ልክ ቀጠሮ እንዳለኝ ቲያትር ሰርቼ በር ላይ እገባለሁ። አለም ትኖራለች ቀጥራኝ ነበር።
አለም ፀሐይ ወዳጆን ነው።
ልክ ጓደኛ አርጌ አንዳንድ ጊዜ እገባለሁ እና እንዲህ አርጌ እንደገባሁ ራሴ ሳስበው ይገርመኛል። ምክንያቱም በር ላይ መግባት አትችልማ፣ ዝግ ነው በሩ ላይ ለሰራተኛ መግቢያ ነው፣ በወዲያ ደግሞ የተመልካች መግቢያ ነው፣ ይዘጋል በጊዜ።
አሁንም እኮ ጥብቅ ነው አይደል? አሁንም እኮ በጣም ጥብቅ ናቸው ጥበቃዎቹ ምናምን። እዛ ስትገቢ በቃ ሰዓት ካሳለፍሽ ምናምን ከሆነ ትንሽ እንደዛ የሚቆጡት ነገር አላቸው።
እኔ እኮ ከግቢው እኔ Stage ኡን ነው ማግኘት የፈለግኩት፣ stage ኡን እንዲሰጡኝ ነው።
እና እድሉን እንዲሰጡኝ ነው። እድሉን አንተ talent ችሎታውን እንዳለህ stage ኡ ካልተሰጠህ በስተቀር እንዴት አሁን በጣም በርካታ ችሎታ ያላቸውና መድረኩን ያላገኙ ለም የተወረረ በሁለተኛው ሶማሌ ጦርነት ብቻ አንድ አመት ሰባተኛ ክፍል እዚህ ጆን ኤፍ ኬኔዲ ተምሬያለሁኝና እዛ ለኔ በቃ የነጻነት ጊዜ ነው። ያ ትምህርት ቤት ለኔ ልዩ ነው። ምክንያቱም እያንዳንዱ ተማሪ ይወደኛል። ምክንያቱም በንግግሬ ነው። ንግግሬ ትንሽ ከሌላው ይለያል፣ አቀራረቤም ይለያል። ምክንያቱም ለኔ እዚህ አዲስ አበባ አስተማሪው teacher ሲሆን እኛ ጋሼ ነው የምንለው። ስለዚህ አንተ teacher ከለልከኝ ከሆነ የምትለው እኔ ጋሼ ወለበለለዋለሁ። ከዛ የክፍሉ ልጅ ይስቃል። እንዲህ እንዲህ አይነት ነገሮች ለኔ በጣም የተለዩ ነበሩ። እና አንተ አሁን ለምሳሌ አንሶላ ትላለህ፣ እኔ ሚንሶላ ነው የምለው። አሁንም ወንድሞቼ ኪስ፣ አሁን ለምሳሌ ኪስ ነው አዲስ አበባ፣ እኛ ኪሽ ነው የምንለው። እና ኪሽ ውስጥ እጄን ከትቼ ስል በቃ ሙሉ ይስቃሉ። እና ይሄ ለኔ በጣም ልዩ ይሄ የዋህነት አዎ እሱ ነውና፣ ግን ሁሉንም ሰው ወዳለሁ።
ወደ አዲስ environment ነው።
ፍቅር ባለበት አካባቢ እኔም አለሁ በቃ። እና እነኚህ ነገሮች ትዝ ይሉኛል። ነካ የሀረር ሰው መሆን ልዩ ነው፣ በቃ ልዩ ያደርግሃል። ሁሉ ሰው እንዲወድህ ነው የሚያደርግህ።
ጣጣ የላችሁም ደግሞ እኮ አይደል?
ምንም ጣጣ ባለበት ቦታ መቆየት አንችልም።
አዎ። አሁን አዲስ አበባ እኔ ዘመዶች አሉኝ ሀረር እና እዚህ ሲመጡ በቃ ይጨንቃቸዋል። ለመሄድ ነው የሚቸኩሉትና ምን ደስ ያቸው ሀረር በቃ ረሃ ነው እኮ እዛ ያለው፣ እዚህ ትጨነቃላችሁ ይሉናል።
ይቸኩላሉ። አዎ።
ምን እናድርግ ኑሮ ነው።
እኔም አንድ ታናሽ ወንድም አለኝ ሀረር፣ እዚህ መኖር ይከብደዋል እሱ።
በትምህርት ቤት ህይወትሽ በጣም ጎበዝና ፈጣን ነበርሽ ትባያለሽ።
አዎ።
እግር ኳስ ሁሉ ከወንዶች ጋር ትጫወት ነበር አሉ።
ይገርም። እኔ አሁን ራሱ ለራሴ ይገርመኛል። እግር ኳስ እጫወት ነበረ። በምን ሁኔታ ከወንዶች ጋር ገብቼ እግር ኳስ እንደምጫወት አላውቅም። እንደሚመስለኝ ስለሚያቀርቡኝም ጭምር ነው እና እንቅስቃሴውም ደስ ይለኛል። ቀጥዬ ቮሊቦልም እጫወት ነበረ በዚህ እጥረቴ ላይ ማለት ነው። ምንም እኮ የማልገባበት ነገር የለም። በትምህርት ደግሞ ካልክም ልክ አሁን ይሄ በ stage ቲያትር ሲሰጠን ወዲያውኑ የማጥናት ችሎታ አለኝ። እሱ ነገር ከዛ ጀምሮ የመሸምደድ ነገር ችሎታ አለኝ እና በጣም እንደዚህ ሊሸመደዱ የሚገባቸውን ነገሮች ፉት አድርጌ ከአስተማሪው እየቀደምኩ መልስ መመለስ የኔ በጣም ተግባር ነው። ለኔ በቃ ደስታና ጨዋታ ነው እንዲህ አይነቱ ነገር፣ የሚገርም ነገር። እና እግር ኳስ ውስጥ እሳተፋለሁ። ወደ high school ደግሞ ስመጣ እንትን ቮሊቦል፣ ዋና ምን ትሆኝ አልኩ። ምንም እኮ እረፍት የለኝም እና ሁሉን ነገር አደርጋለሁ።
ቀውሪ ነበር አሉ።
የሚገርም ነገር እንዴት በዚህ ቁመቴ ቮሊቦል ውስጥ እንደገባው ግራ ገብቷቸው ማለት ነው። እስከ ደብረ ዘይት ድረስ እኮ መተናል በውድድር።
አዎ፣ ትምህርት ቤትሽን ወክለሽ መጥተሽ ነበር።
አዎ፣ አይገርም? እኔ አሁን ይገርመኛል። ሌላውም ሰው መገረም አለበት። ምክንያቱም
ስለዚህ ልብ ነው መርዘም ያለበት አቆመት ሳይሆን አይደል?
እሱን ለማስረዳት መቼ ጊዜ አለ። ስለዚህ እኔ ምንድን ነው ማረገው? በጣም እዘልና ቁጭ ነው ማረገው፣ መምታት አልመታም። ስለዚህ በጣም እኔ የመዝለል ችሎታው አለኝ። እነሱ ያው smash ትመታለች ብለው ነው የሚጠብቁት። ስለዚህ ዘልና እኔ ኔቷ ስር ኳሷን ቁጭ በማድረግ ያንን fun እፈጥራለሁ ማለት ነው። ሁለቱም አንድ ነው። ሁለቱም ማሸነፍ ነው አይደለም እንዴ?
በኋላ ደግሞ ወደ ዋናው ፍቅርሽ ወደ ዋናው አዘነበለና ወደ ዋናው ማዘንበልሽን ስሰማ እንደ ሀረር ደግሞ የምትዋኘው የት ነው? ሆቴል ውስጥ ነው ብዬ ስል
መተሐራ ነው። አዎ፣ high school ነው። አዎ።
መተሐራ መጥተሽ ነው።
መተሐራ ነው። እሱ አይ በሰቃ አይደለም አለው።
በሰቃ ነው። በሰቃ ላይ ነበር የምትዋኘው?
ሆላንዶች እኮ መጥተው መርቲን በጣም አዎ አላቸው።
ስኳር ፋብሪካው ማለት ነው።
በጣም ነው እኮ የሚያምረው። እዛ ሄደህ ከሆነ በጣም ነው የሚያምረው ጆሲ ብታይ።
ሄጃለሁ። አንድ ከውጭ ነው ያየሁት። ግን ዛፎች ምናምን በጣም ብዙ
መርቲ በጣም ያምራል። በጣም ያምራል። አዎ በቃ ዛፉ እንደዚህ እየተገጠመ ነው እና መዋኛው ምኑም በጣም ነው የሚያምረው። ስለዚህ እዛ አባል ትሆናለህ። በቃ የዋና ደግሞ ፍቅር አደረብኝ ከቮሊቦሉ ቀጥሎ ዋና ደግሞ በቃ ዋና እንኳን ለመወዳደር አይደለም፣ በቃ ፍቅር አደረብኝ፣ ከውሃ ፍቅር አደረብኝ። በቃ ጠዋት ተነስቼ ዋና ነው፣ ማታ ዋና ነው። ተወኝ አልኩ። እንዲህ ነው።
ትምህርትሽን ከጨረስሽ በኋላ ነው በዛ ሄድሽው ወይስ የተማርሽ ነው?
አይ፣ እየተማርኩ ነው።
እየተማርሽ ለምን መጣሽ ወደ መተሐራ?
ወደ መተሐራ የመጣሁት የልጄን አባት ተከትዬ ነው። የልጄ አባት እዛ ስኳር ፋብሪካውን ይሰራል። ይሄን ዋናው ምኑ ምኑ የምልህ ትምህርቴን ሳልጨርስ ነው ልጄን የወለድኩት።
ስንት ክፍል እያለሽ ነው?
ዘጠነኛ ክፍል።
አሁን ጓደኛሽ ነው ማለት ነው እኮ።
አዎ ታዲያስ።
የዘጠነኛ ክፍል ተማሪ ሆነሽ ነው የወለድሽው?
አዎ የወለድኩት ገና ተማሪ እያለሁ።
በጣም ይገርማል።
ስለዚህ ዋናውም ጋር አብረን ነው የምንሄደው። እያስከተልኩ እሄዳለሁ ልጄ።
መተሐራ ግን ስትሄጂ፣ ያው የልጅሽ አባት ጋር ስትሄጂ ሀረር ቀዝቃዛ ከተማ ናት።
ያኛው በጣም ይሞቃል።
መተሐራ ደግሞ በጣም ይሞቃል። እንደው እንዴት አቻቻልሽው እስቲ?
እንዳልኩህ ነው፣ ያው ሀረር ብቻ ሳይሆን ድሬዳዋም ስለምመጣ ከሙቀቱ ጋር ትንሽ የመላመዱም ነገር አለ። ግን መተሐራ ሳይሆን መርቲ ስለሆነ እኔ ኖር የነበረው፣ መርቲው ደግሞ እንዳልኩ ተክሎች አሉት፣ ውሃ ይገባል። በራችን ድረስ ግቢ ድረስ አዋሽ ውሃ ይገባል። ስለዚህ ቀዝቀዝ ያለ ነው መርቲ። ስለዚህ ቅዝቃዜው አለ ግቢ ውስጥ እና ግቢው ደግሞ ዛፍ ብቻ ነው፣ በጣም ያምራል። እና high school ትምህርቴም እዛው ነው የቀጠልኩት።
ከ9 እስከ 12 እዛ
እስከ 12 እዛ ነው የሄድኩት። ስለዚህ ሙቀቱ ብዙም አላስጨነቀኝም ማለት ነው።
በትምህርት ቤት ውስጥ በጣም ፈጣን ነበርሽ። እንግዲህ ቀደም ሲል አንቺም ነግረሽኛል። የተለያዩ ክበባት ላይ ተሳተፊ ነበርና ሰኔ 30 ይመስለኛል አይደል? የትምህርት መዝጊያው ላይ ብዙ ወረቀቶች የምስክር ወረቀት ነበር የሚሰጥሽ አሉ።
የምስክር እዚህ ጆን ኤፍ ኬኔዲ ነው።
እስቲ።
ግራ ገብቷቸው አዎ፣ የሻይ ክበብ ውስጥ አለው፣ የስነ ጽሁፍ ክበብ ውስጥ አለው፣ ከወንዶች ጋር እግር ኳስ እጫወታለሁ፣ ቮሊ እና
የሻይ ክበብ ብዙ ሻይ በመጠጣት ነው ወይስ ውይይት ነው?
እሱን እሱ እኔ አሁን ራሱ ይገርመኛል። አሁን ውይይት ይደረጋል፣ ጨዋታ ምናምን አለ፣ ሻይ እናስተናግዳለን። በጣም ቆንጆ ቆንጆ ሻይ እየፈላ ወጣቶች ይመጣሉ፣ ሬዲዮ ያዳምጣሉ። እስቲ እዛ ውስጥ አሁን መግባት ምን ማለት ነው? ይሄ ወይ በቃ የተገኘውን አዎ፣ እኔ የገረመኝ እንትን ውስጥም ገብቻለሁ።
ይገርማል። ሁሉም አይለፈኝ የምትይው ማለት ነው።
ይሄ መዝሙር እየተዘመረ እንደዚህ የሚወዝ እሷን ነገር ቀሽም ነኝ። እቺ በቁጥር አንድ ሁለት እየተባለች የምትደነሰዋን ነገር እኔ ግን ገብቻለሁ። ገብቼ ተተረማምሼ ምንም ብዬ ብቻ ሰኔ 30 መዝጊያ ላይ ለአንደኛው ሰርቲፊኬት ሲሰጥ፣ ለአንደኛው የሆነ ነገር ሲሰጥ የኔ እንደዚህ ተከምሮ አስተማሪዎቹ ያውቃሉ። ያው መሳቅ።
ግን የሚገርምሽ እንዲህ አይነት ፍጥነት ውስጥ ያሉ ልጆች አሁንም ትምህርት ቤት ውስጥ እንደዚህ የሚፈጥኑ ልጆች በተለይ በተለይ ሲያድጉ ወደ art ኡ ነው የሚጠጉት።
አይደለ? እሱ ነው ማለት ነው እንግዲህ ትርታው።
እንደዛ እኔም በጣም ቀልቃላ ነበርኩ፣ ለዛ ነው።
ይገርማል።
እንደው ቀደም ሲል ስለ ገና ስናወራ ሙሉዬ፣ የገና በዓል ላይ ድራማዎች ትሰሩ ነበር አይደል?
አዎ፣ mission ውስጥ። ልክ ነው።
ያኔ mission ውስጥ ሰሩ ነበር።
mission ውስጥ እንሰራ ነበር።
ስለሱ ንገሪኝ እስቲ እንዴት ነበረ?
Mission ውስጥ ያው የገና በዓልን ቲያትር እንሰራለን። ቲያትሩን ሰርተን ለደናግሎቹ እናቀርባለን። ያ እንዳልኩ በጣም ትልቅ ዝግጅት በአቅማችን፣ አዘጋጅ ማን እንደሆነ አይታወቅም፣ ደራሲው ማን እንደሆነ አይታወቅም። እርስ በርስ በመነጋገር ነው፣ ግን እንሰራለን። ያው እኔ የማርያምን ቦታ ይዤ እንደዚህ ሆኜ እሰራለሁ።
አንቺ ድንግል ማርያምን ሆነሽ ነው የምትሰሪው።
ማን ይቀማኛል? እዛ በጣም ኃይለኛ ነኝ። ይሄንን ቦታማ ማንም አይወስድም።
ዋናውን ቦታ።
አዎ፣ በጣም ከሚገባው በላይ ይዝናናሉ ደናግሎቹ ማለት ነው። እኛ ሴሮች ነው የምንላቸው። ያንን እናቀርባለን። ሌላ ጊዜ ደግሞ የመስከረም ጊዜ የሚገርምህ እኮ የእንቁጣጣሽ እንትን አስተባባሪ ራሴን እሾማለሁ። እሾምልህና እዚህ ጋር ወንዶችን አስጨፍራለሁ። እኔ አሁን ያልከው ነገር ነው። ይሄ የ art ኡ የጥበቡ እንትን ውስጥ ሲኖር እንዲህ ነው የሚያደርገው። ምን ማለት ነው?
የዘጠነኛ ክፍል ተማሪ ሆነሽ ነው የወለድሽ።
በዛን ጊዜ ሞባይል የለም።
ምን ይማራሉ? ምን ትመክሪያቸዋለሽ?
የገና በዓል ማለት ኢየሱስ ክርስቶስ የተወለደበትን ቀን ማክበር ማለት ነው።
ይከፈልሽ የነበረው 25 ብር ነው።
ይሄ ደስ ይላል።
ጋዜጠኛ መሆን ትፈልጊ ነበር?
ቀይ ሴት መኪና የያዘች መንገድ ላይ ሲፈልጉ ታክሲ ስጋፋ አገኘኝ አንድ ቀን። ደስ አለ አይደል?
በጣም ረዥም ንግግር ነው ያወራሽው አሉ።
Teacher ከለልከኝ ከሆነ የምትለው እኔ ጋሼ ወለበለለዋለሁ።
ሶስት ጊዜ ሞተሽ ሶስት ጊዜ ተመልካቹን አስቀሻል አሉ። ስለሱ ንገሪኝ እስቲ።
ቀሽም ነኝ ፕሮዲሰር ላይ።
ነሻሼን ነው የሚወደው ሰው።
እንዳላመልጥህ።
ከወጣት ጋር አብሮ መስራት ምን የዘመኑ ልጆች።
ቀጥዬ ቮሊቦልም እጫወት ነበረ በዚህ እጥረቴ ላይ ማለት ነው።
ውጪ ነው።
ከተገኘ ሰየው ነው።
ለምንድን ነው እንደዛ የሆነው?
እዚህ እየተገጠመ ነው።
ኦሆ።
እዚህ ሌላ ዜና የለኝም።
እውነት ይሁን ውሸት ይሁን አይታወቅም።
ሚስጥር የሚባል ነገር የለም። ሙሉዓለም ታደሰ ነኝ። እሁድ ጆሲ ሾው ላይ እንገናኝ።
ሰላም ጤና ስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በጄቲቪ ብቻ የዛሬዋን የክብርት እንግዳ ይዞ እዚህ ተገኝቷል። እንደምን ሰነበታችሁ? ዛሬ በጣም አሪፍ አሪፍ እንግዳ ይዤላችሁ ቀርቤያለሁኝ። ተዋናይት ሙሉዓለም ታደሰ ዛሬ በጆሲ in the House Show ላይ ደስ የሚል ጊዜ እንደምሰጠን እርግጠኛ ነን። ከእሷ ጋር ወደምናደርገው ጭውውት ወስዳችኋለሁ። ሙሉዬ እንኳን በደህና መጣሽ።
እንኳን ደህና ቆያችሁ ጆሲ።
አምሮብሻል። ምን ተገኘ?
እግዚአብሔር ይመስገን።
በጣም ጥሩ ነው ያለሽው።
በእውነት?
በእውነት በጣም ጥሩ ነው ያለሽው።
ጥሩ ነው፣ ደስ ይላል።
እድሜ ወደ ላይ ሳይሆን ወደ ታች ወደ ታች ነው የሚመስለው።
ይሄ በጣም ጥሩ ዜና ነው።
እስቲ እንደው እንደመጣሽ ከሰላምታው ቀጥዬ ወደ አንድ ጥያቄ ነው የምገባው። እንደተለመደ ሁሉ በጆሲ in the House Show የልጅነት ጊዜያችሁ እንዴት አለፈ ነው።
አዎ።
አንቺ ሀረር የተወለድሽው፣ ካቶሊክ ትምህርት ቤት የተማርሽው፣ እንደው ስለ ልጅነት ጊዜሽና የመጀመሪያ ደረጃ ትምህርትሽን የተከታተልሽበት ትምህርት ቤት እዛ አካባቢ ያለውን ነገር እስቲ አጫውችና የዛሬውን ውይይታችንን እንጀምር።
አዎ። አዎ። ጆሲዬ እንዴት መሰለ፣ ትምህርት ቤት ብቻ አይደለም፣ ካቶሊክ ገዳም ውስጥ ነው የኖርኩት። አዳሪ ትምህርት ቤት ማለት ነው።
ኦሆ።
ቤተሰብ ጋር አይደለም ያደግኩት።
ለምንድን ነው እንደዛ የሆነው?
እሱ ሌላ ታሪክ ነው የሚሆነው። ምክንያቱም የቤተሰቦቼን ምክንያት አላውቀውም። ነገር ግን የገዳሙ ኃላፊ አክስቴ ነበሩ፣ የእናቴ እህት ነበሩ። ስለዚህ እዛ ነው ያደግኩት።
የሴቶች ገዳም ነው ማለት ነው?
ይኸው ሴቶችም ወንዶችም አሉ።
ወንዶችም አሉ።
አዎ፣ መኝታ ቤታችን የተለያየ ነው፣ ግን አንድ ላይ አንተኛም።
እሺ።
እንማራለን አንድ ላይ፣ ምግብ አንድ ላይ እንበላለን። መኝታ ላይ ያው ሴቶች ለብቻ ወንዶች ለብቻ ይሆናል ማለት ነው። እና ወርቃማው ጊዜ ነው የምለው ለኔ እስከ elementary ያለው እዛ ገዳም ውስጥ የኖርኩበት ጊዜ በጣም ደስ የሚል፣ ምልህ የውጭውን ዓለም ባላቀውም በዛ ሰዓት አብረህ ነው የምትበላው፣ አብረህ ነው ሁሉን ነገር አብረህ ትካፈላለህ። ሚስጥር የሚባል ነገር የለም። አንደኛ እንግዲህ አስበው የሀረር ልጅነቱ ተጨምሮ እንደዚህ አይነት ህይወት ውስጥ ኖረህ ፍቅር በፍቅር ነው። እዛ የሚያሳድጉት ደናግሎች ናቸው እና ምንም ነገር የሚጎልብን የለም። አሁን በተለይ በጣም ከሚገባው በላይ የገና በዓል በጣም በጥሩ ሁኔታ ነው የሚከበረው። በትልቅ በዓል ነው እዛ የገና በዓል። እና እኛ ጋር የገና በዓል ማለት ኢየሱስ ክርስቶስ የተወለደበትን ቀን ማክበር ማለት ነው። ስለዚህ በዓሉ በሙሉ ስለ ኢየሱስ ክርስቶስ ነው። የሚሰራውን በረት ነው እንጂ አሁን ወደ ውጪ ስወጣና አዲስ አበባ ስመጣ ይሄ Christmas tree የሚሉትን ነገር እኛ አናውቀውም። ይሄ የገና ዛፍ የሚባለውን የገና አባት የሚባለውንም አላውቀውም እውነቱን ለመናገር።
እንደውም በጣም ጥሩ ሀሳብ ነው የመጣሽልኝ። ምክንያቱም እኔም እንደ ጆሲ in the House Show ወይም እንደ ጄቲቪ ኢትዮጵያ አቋም ከኛ ጋር አብረው የገናን ፕሮግራም የሚሰሩ ሰዎች ጋር የራሳችን አቋም አለን። ስለዚህ በዛ አቋም ላይ ነው እንደውም እያወራሽ ያለሽውና እንደውም እስኪ ንገሪኝ። ያው መጀመሪያ የምታውቂው ገና
የኛ ገና ምንድነው መሰለ፣ ትልቅ ዝግጅት ነው የሚዘጋጀው። መጀመሪያ በረቱ ይሰራል። በረት ውስጥ ነው ኢየሱስ ክርስቶስ የተወለደው። ስለዚህ በረቱ ይሰራል ቤተክርስቲያን ውስጥ። ከዛ በኋላ እያንዳንዳችን ልጆች በዓሉን አብረን ተካፋይ እንድንሆን ተክል ትከሉ እንባላለን። ፈጥኖ የሚበቅል ተክል በየጣሳው እንተክላለን። ስንዴ፣ ጤፍ ምናምን ሁሉም የየራሱን ይተክላል፣ ውሃ ያጠጣል። ያንን በደንብ ጅብ ብሎ ሲያድግ እዛ በረት ውስጥ ሄደህ ታስቀምጣለህ ማለት ነው። የእንትኑ ለኢየሱስ ክርስቶስ በረከት አረክ ማለት ነው በዛው። ከዛ በኋላ በጎቹ እነ ቅዱስ ዮሴፍ እነ ድንግል ማርያም ይቀመጣሉ ምስላቸው፣ መብራቱ ይዘጋጃል። ያ እንትን እስከ በዓሉም ካለፈ በኋላ እስከ 15 ቀን እስከ አንድ ወር ድረስ ያ በረት አይፈርስም እና እዛ እየተሄደ ይከበራል ማለት ነው። ልደቱን ይከበራል። ስለ የገና ዛፍ ምንም አይነት ትምህርትም የለኝም እውቀቱም የለኝም። እኔ የማውቀው በቃ ያ የገና በዓል ሲመጣ ያ በረት ነው። አዲስ አበባ መጥቼ ወደዚህ የገና tree ው ይሄ Christmas ኡ ምናምኑ በጣም ግራ ነው።
የገና
አሁን በተለይ የገና አባት በዛ በልጅነት እድሜ ወደ አዲስ አበባ ዘመድም ልጠይቅ ስትመጣ የገና አባት ምናምን ሲባል ግራ ነው የሚገባኝ። እንደውም በዛን ጊዜ ምናልባት የገና አባት ቅዱስ ዮሴፍ ይሆን እንዴ፣ የኢየሱስ ክርስቶስ ጠባቂ አባቱ እሱ ነውና እሱ በጣም ግራ ያጋባል። ገብቶሃል? የዛን ጊዜ ሚዲያ የለም፣ የቴሌቪዥን እኛ ጋር አንከታተልም። ግን ለኔ የዛ የገዳሙ ኑሮ እንደ በእንዲህ ባለው ነው የምናከብረው። እንደገና ደግሞ ትልቁ እንግዲህ በእድሜ ትንንሽ ይባላል፣ ከዛ ተለቅ ያለው ሟያል ይባላል፣ ከዛ ያለው ታላላቆች እንዲህ እያለ ነው የሚሄደው። ስለዚህ ከትንሽ ወደዚህ እንደዚህ ከፍ በምትልበት ጊዜ ጠላ መጥመቁ፣ ቆሎ መቁላቱ፣ ዳቦ መድፋቱን በትምህርት መልክ ትማራለህ።
ኢትዮጵያዊ የሆነውን
ኢትዮጵያዊ የሆነውን ነገር በሙሉ ትማራለህ። በአጠቃላይ ቄሶቻችን ናቸው እንጂ የውጭ ሀገር ዜጎች እንትኑ ደናግሎቹ ኢትዮጵያውያኖች ናቸው የሚያሳድጉ ደናግሎች ናቸው።
እንደው አሁን ከዚህ ሀሳብ ሳንወጣ እኔም ለተመልካቾች መልእክት ማስተላለፍ፣ ምክንያቱም ከፊታችን የገና በዓል ስላለ መጪው ገና ስለሆነ ስለ ገና ትንሽ ነገር ብንል ጥሩ ነው።
አዎ፣ መጪው ገና ነው።
ምንድነው አሁን የኢትዮጵያ ገና የሚባለው? ያው ገና የጌታችን የኢየሱስ ክርስቶስ ልደት በዓል ነው።
መወለድ ነው። አዎ።
የተወለደበት ዕለት ነው።
እለት ነው ብለን
ስለዚህ መሰረት የሚያደርገው የጌታችን የኢየሱስ ክርስቶስ ልደት ላይ ነው መሰረት ያደረገው ማለት ነው በዓሉ። ስለዚህ ከበዓሉ ጋር ተያይዞ የሚመጡት ቀደም ሲል እኔም የማውቀው፣ እኔም ባደግኩበት ቤተሰብ ወይም እኔም ባደግኩበት ማህበረሰብ ውስጥ የማውቀው የኢየሱስ ክርስቶስ የልደት በዓል ነው።
በዓል ነው። ልክ ነው።
ስለዚህ በዓሉም የሚከበረው ሃይማኖታዊ በሆነ ዳራው ሃይማኖታዊ የሆኑ ነገሮችን በማድረግ ነው፣ ቅድም እንዳልሽው ማለት ነው።
በማድረግ ነው።
ከዛ ደግሞ ወደ ባህል ደግሞ ካያሽው የኛ የራሳችን ባህል አለን። የገና አባትም ከተባለ የገና አባት የራሳችን አለን። ይሄ ጃኖ አድርገው ጃኖ ለብሰው ያን የሀገር ፍቅር ላይ ምናምን የሚያደርጉት አይነት ማለት ነው።
ይሁን፣ ደስ ይላል እሱ።
ይሄኛው ግን እንደ አዲስ ወረርሽኝ የመጣው even ከእምነቱ ጋር ተጻራሪ የሆነ።